ዘቦአ እንተ ኀቤየ ውእቱ ይድኅን፣ በእኔ በኩል የሚገባ እርሱ ይድናል። የዮሐንስ ወንጌል ምዕራፍ 9 ቁጥር ምዕራፍ 10 ቁጥር 9 ላይ የምናገኘው ኃይለ ቃል ነው። ቃሉን የተናገረ በልብ መታሰቡ በቃል መነገሩ ለስሙ ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የተናገረው። ቃሉን የጻፈልን ቅዱስ ዮሐንስ ወንጌላዊ ነው። ዮሐንስ እንጀራ ሲበሉ የበሉበትን እጅ ካላወቁ ሊነክሱት ስለሚችሉ ያጎረሱንን እጆች ማወቅ ይገባናል። የዮሐንስ ወንጌል ስንማር ዮሐንስን ማወቅ ይገባል። ዮሐንስ ማለት ደስታ፣ ርኅራኄ፣ ፍስሐ ወሐሴት፣ ፍጹም ደስታ ማለት ነው። ፍጹም ደስታ ማለት ነው ዮሐንስ። ቅዱስ ዮሐንስ ወንጌላዊ ከሌሎችም ወንጌላውያን በበለጠ ምስጢር ሰማያዊ የተገለጠለት ወንጌላዊ ነው። ቅዱስ ያዕቆብ ዘስሩግ ዮሐንስ ወንጌል ትንቢተ ኢሳይያስ ምዕራፍ 6ን በተረጎመበት አንቀጹ እንዲህ ይላል። ነቢዩ ኢሳይያስ እግዚአብሔርን በረጅም ዙፋን ላይ አየሁት ብሎ ነበረ። ከረጅሙ ዙፋንም ፍም አምጥቶ መልአከ እግዚአብሔር ከንፈሬን ቢያስነካኝ ለምጽ ተፈንቅሎ ወደቀልኝ ብሎ ነበረ። ረጅም ዙፋን የተባለች ድንግል ማርያም ናት። ረጅም የተባለች ክብሯን የሚደርስበት የለምና ከረጅም ዙፋን የወጣው ፍም ኢየሱስ ክርስቶስ አካላዊ ቃል ነው። ያ በኢሳይያስ የተመሰለው ዮሐንስ ወንጌላዊ ነው። ከረጅሙ ዙፋን ፍም አምጥቶ መልአከ እግዚአብሔር ሲያስነካኝ ከከንፈሬ ላይ የነበረው ለምጽ ተፈንቅሎ ወደቀ እንዳለ ኢሳይያስ፣ ዮሐንስ ወንጌላዊም እናታችን ቅድስት ድንግል ማርያምን ከመስቀሉ ስር ተቀብሎ ከሷ አካላዊ ቃል ኢየሱስ ክርስቶስ አካሉን ከነህልውናው ገልጦለት የድንቁርና ለምጽ ተፈንቅሎ ወድቆለት ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ብሎ ተናገረ ይላል። ቅዱስ ዮሐንስ አፈወርቅ ደግሞ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያሉ እያመሰገኑ ይኖራሉ። ግን ልብ፣ ቃል፣ እስትንፋስ ብለው ለይተው አያውቁም ነበረ ይላል ዮሐንስ ወንጌል ምዕራፍ 1 ሲተረጉም ቅዱስ ዮሐንስ አፈወርቅ። መላእክት እግዚአብሔርን ቅዱስ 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 እያሉ እያመሰገኑት ግን በልብነቱ በቃልነቱ በእስትንፋስነቱ አያውቁትም ነበረ። ቅዱሳን መላእክት ቃል፣ ልብ፣ እስትንፋስ፣ አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለው ለይተው የተማሩት ዮሐንስ ወንጌላዊ ቀዳሚው ቃል ሲል ሰምተው ነው። ዮሐንስ ወንጌላዊ ቀዳሚው ቃል ሲል ሰምተው መላእክት ምስጢረ ሥላሴን ተማሩ ይልና ዮሐንስ አፈወርቅ ምን ይላል? አንተ ሞኝ ማለዳ ሂደህ ኪዳን ለማድረስ፣ ማታ ሂደህ ለማስቀደስ፣ በሰርክ ለመሳለም፣ ዳዊት ለመድገም፣ ውዳሴ ማርያም ለመድገም ወደ ኋላ ወደ ኋላ እያልክ የምታፈገፍግባት ቤተ ክርስቲያን ባታውቃት ነው እንጂ መላእክት የሚማሩባት ቤተ ክርስቲያን ናት። እንኳንስ አንተ ሱራፌል ኪሩቤል ከዮሐንስ ወንጌላዊ ምስጢር አድምጠዋል። አንተ ሰው ቅዱሳን መላእክት ምስጢር ከሚቀዱባት ቤተ ክርስቲያን የምታፈገፍግ ለእግዚአብሔር ምን ትመልስለት ይሆን ይላል። ምንተ ትሰጠዎ ኦ ብእሲ ዘትዴኀር ቤተ ክርስቲያን ቅድስት ይላል ሰለስቱ ምዕትም በፍትሐ ነገሥት። አንተ ሰው ከቤተ ክርስቲያን የምታፈገፍግ ግን ለእግዚአብሔር ምን ትመልስለታለህ? ሰብአ ሰገል 2 ዓመት ተጉዘው ክርስቶስ የተወለደባትን ቤተልሔም ተሳለሙ። አንተ ግን ቤተ ክርስቲያን እጅህን ብትዘረጋ የምትደርስበት ቅርብ ቤተ ክርስቲያን ካጠገብህ እያለ ሳትሳለም ሳታስቀድስ ትውላለህና ለዚህ ምን ምክንያት አለ ብሎ ይናገራል። ዮሐንስ ወንጌላዊ ሊቃውንት እንደሚያስተምሩን አታመካኝ ይላል ዮሐንስ አፈወርቅ። እኔ የሊቃውንት ዘር አይደለሁም አትበል። በዘመዶቼ ውስጥ ሊቅነት የለንም፣ እንዲያው በእኛ ቤት ንግድ ነው እንጂ ትምህርት ዘር የለንም አትበል። የዮሐንስ አባትም አሳ አጥማጅ ነው እንጂ ሊቅ አልነበረም። በዘመዶች አታመካኝ። አይ ትምህርትማ እንዳልማር፣ መጽሐፍማ እንዳልመለከት፣ ከጉባኤማ እንዳልሄድ፣ እንዳላስቀድስማ፣ ዳዊት እንዳልደግምማ ስራ እየበዛብኝ ነጋዴ ሆኜ አትበል። ዮሐንስም አሳ አጥምዶ የሚበላ ሰው ነበረ። አንተ ሰው ክቡር ሰው አይደለሁም፣ ትልቅ ሰው አይደለሁም፣ እውቀት የለኝምና ወደ እግዚአብሔር ቤት አልመጣም አትበል። ዮሐንስም እውቀት አልነበረውም፣ አሳ ከሚያጠምድበት እግዚአብሔር ጠራው እንጂ። ለመሆኑ ይላል መላእክት መስማት ያልተቻላቸው ሰራዊተ መላእክት ከዮሐንስ ወንጌላዊ የሚበልጥ ክንፍ የላቸውም ይላል። ዮሐንስ ወንጌላዊ ከሱራፌል እና ኪሩቤል የሥላሴን መንበሩን ተሸክመው ፊታቸውን ሸፍነው ሁለት ክንፋቸውን ዘርግተው ረበው ይቆማሉ። በሁለቱ እግራቸውን፣ በሁለቱ ፊታቸውን፣ በሁለቱ ረበው ወደ ላይም አትመረመርም ወደ ታችም አትመረመርም፣ ቢሄዱ ቢሄዱ አትገኝም ለማለት። ግን ተመልከቱ፣ እነሱ ከመንበሩ በላይ መውጣት አይቻላቸውም። ከመ ኢያውዕዮሙ ነበልባሉ ነደ እሳቱ እንዳያቃጥላቸው። ዮሐንስ ግን ከመንበሩ በላይ ተሻግሮ እስከ ሥላሴ ልብ ድረስ የሚበርበት ክንፍ አገኘ። የሥላሴ ልብ ለምን? ቃል የሚኖር በልብ ነውና በመጀመሪያ ቃል ነበረ ብሎ ሲናገር እስከ ልበ ሥላሴ መጥቆ በረረ። እንዲህ ያለ ንስር ዮሐንስ ነው ይልና ቅዱስ ዮሐንስ አፈወርቅ ምን ይላል? ለመሆኑ አሳ አጥማጅ ይህን ሁሉ ጥበብ እንዴት አገኘው ይላል። ደግሞ መልሶ አሳ አጥምዶ የሚበላ ሰው ይህ ሁሉ ጥበብ ከየት አገኘው ይልና ይህን ጥበብማ ያገኘው በሶስት ነገር ነው ይላል። አንደኛ በንጽህናው፣ ሁለተኛ ከጌታ ከደረቱ ተጠግቶ በመቀመጡ፣ ሶስተኛ ድንግል ማርያምን ከመስቀል ስር በመቀበሉ። ሰው ምስጢር የሚገለጥለት በእነዚህ በሶስቱ ነው። ንጽህና፣ ከጌታ ደረት ተጠግቶ መቀመጥ፣ ድንግል ማርያምን መቀበል። እነዚህ ምን ያደርጋሉ? የምስጢር ባለቤት ያደርጋሉ። ንጽህና፣ ሁሉም ነገር ንጽህና አለው። ንጽህና የሚመስለን በድንግልና ዋሻ ተከቶ ገዳም ገብቶ መኖር አይደለም። ንግድም ንጽህና አለው። ንግድም ንጽህና አለው። በስፍር አለመስረቅ፣ ከቅቤው ሙዝ አለመቀላቀል፣ ቾኩን ቀርጾ ክኒን ነው ብሎ አለመሸጥ፣ ያልገዙበትን ገዝቼዋለሁ ብሎ አለማጭበርበር፣ የንግድ ንጽህና አለው። የትዳር ንጽህና አለው። አጽዋማትን ጠብቆ በዓላትን አክብሮ ጸሎት ጸልዮ አስቀድሶ እንግዳ ተቀብሎ አስራት በኩራት አውጥቶ የሚኖርበት ትዳር አለ። ዓይንም ንጽህና አለው። ከፍ ዝቅ አድርጎ ያላየ እንደሆነ፣ ያልተፈቀደለትን ገላ ትክ ብሎ ያላየ እንደሆነ፣ መጻሕፍትን የተመለከተ እንደሆነ። ጆሮ ንጽህና አለው። ሐሜት ያላዳመጠ እንደሆነ፣ ዘፈን ያላዳመጠ እንደሆነ፣ የመናፍቃንን ስብከት ያላዳመጠ እንደሆነ፣ ክፉ ወሬ ያላጠራቀመ እንደሆነ። አንደበት ንጽህና አለው። ከእርግማን፣ ከነገር ስራ፣ ከማንሾካሾክ፣ ከመራገም፣ ከመሳደብ፣ በሐሰት ከመማል፣ በእውነትም ቢሆን አይማልም። አንደበት ንጽህና አለው። የአንደበት ንጽህና ካለማመስገን ንጹሕ መሆን ነው። ሳያመሰግን የሚኖር ክርስቲያን በሥላሴ ዘንድ አይመሰገንም። በመጨረሻው ዘመን ምን አይነት ትውልድ ይመጣል የሚለውን ቅዱስ ጳውሎስ ሲነግረን ወዘንተ ባሕቱ አእምር ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት። ልጄ ጢሞቴዎስ እወቅ፣ በመጨረሻው ዘመን እንዲህ ያለ ክፉ ዓመታት ይመጣሉ። ምን አይነት? ሰብእሰ ይከውኑ መፍቀርያነ ርእሶሙ ወንዋይ፣ ሰዎች ገንዘብን እና ራሳቸውን የሚወዱ ይሆናሉ። ዝሉፋን፣ ራሳቸውን የሚሰደቡ፣ ዘመድንም የሚያሰድቡ፣ ቤተክርስቲያንን የሚያሰድቡ፣ ክርስቶስን የሚያሰድቡ፣ ውፁአን እምጽድቅ፣ ከጽድቅ የወጡ፣ ጸላእያነ ሠናይ፣ መልካሙ የሚያስጠላቸው ክፉ የሚያስወድዳቸው፣ መዝሙር አስጠልቶ ዘፈን የሚያስወድዳቸው፣ ቅዳሴ አስጠልቶ ጭፈራ የሚያስወድዳቸው፣ አንድነት አስጠልቶ ዘረኝነት የሚያስወድዳቸው እንዲህ ያለ ክፉ ትውልድ ይመጣል። እለ አልቦሙ አኮቴት፣ ምስጋና የሌላቸው አለ። እነሱንም ሥላሴ የማያመሰግኗቸው ፍትሩቱ ሥላሴ፣ እነሱም ሥላሴን የማያመሰግኑ። በመጨረሻ የሚመጣው ትውልድ ምስጋና የሌለው ትውልድ ነው። ምስጋና የሌለው ትውልድ ማለት የማያመሰግን። ድንግል ማርያም አምላክን ወልዳለች፣ አላመሰግንም። እና አቡነ ተክለ ሃይማኖት አጋንንትን ከኢትዮጵያ አውጥተው አላመሰግንም። እና አቡነ መብዓ ጽዮን ክንድ ክንድ ሙሉ ብረት ከጉልበታቸው ላይ ጌታዬ ችንካርህ እንዴት ነበር እስኪ ልቅመሰው እኔም ብለው እየቸነከሩ ጌታ አምጥቶ እስኪያወጣላቸው ድረስ የተጋደሉ አባቶቻችንን አላመሰግንም። የመጨረሻው ትውልድ ምን አለ? ምስጋና የሌለው ትውልድ ይሆናል። ለዚህ ነበር ሙሴ አንገተ ደንዳና አትሁኑ፣ ውለታ ቢሶች አትሁኑ፣ አዙሮ የማያይ ክሳደ ልቡናችሁ የገዘፈ አትሁኑ የተባለው ለዚህ ነው። ንጽሕና መርከብ ነው፣ ያሻግራል። መርከብ ከተሰበረ ተሳፋሪዎች እንደሚሰጥሙ ይላል ቅዱስ ዮሐንስ አፈወርቅ። መርከብ ከተሰበረ ተሳፋሪዎች እንደሚሰጥሙ ሰው ንጽሕናውን ሲያጣ ጽድቁ ሁሉ ይሰጥማል። ምሳሌ ልንገራችሁ። የስንፍና ሰይጣን አለ። መጀመሪያማ ከስስት እንነሳ። ስስትና ንፍገት ልዩነት አለው። ስስት አሁንም ብሉ አሁንም ብሉ የሚያሰኝ ሰይጣን ነው። ንፍገት ደግሞ ለሰው አትስጡ የሚል ልዩነት አለው እና የስስቱ ሰይጣን ምንድነው የሚያደርግ? ከቤት ውስጥ ያደረ ወጥ እንጀራ ካለ ያንን ብሉ ብሉ ይላል ጸሎት አቋርጦ። እና ምግብ ካለ እዚያ ግድም አታሳድር የሚለው መጽሐፈ መነኮሳት ለዚህ ነው። የተረፈውን ስጥ። አንዳንድ ጊዜ ደግሞ በጾም ጊዜ የምግብ ሽታ ከርቀት ያመጣል። በብሉት ጊዜ ረሃብ ሲፈጀን ጠይቀውን የማያውቁ ሰዎች በጾም ሰዓት ምግብ እንዲያመጡልን ያደርጋል ሰይጣን። በዚህ ጊዜ ሰይጣነ ስስት እንደቀረበ እወቅ። ሰይጣነ ስስት ምን ያመጣል? ሰይጣነ ሀኬትን ያመጣል። የስንፍና ሰይጣን ቆመው የሚጸልዩትን ከወንበር ተቀመጡ የሚል፣ ከወንበር ተቀምጠው የሚጸልዩትን ከፍራሽ ላይ ተኝታችሁ ጸልዩ የሚል በዚያው እንቅልፋቸው እንዲመጣ ነው። ሰውነት ምንም ስራ ሳይሰራ ወገቡን የተመታ የደቀቀ እባብ አስመስሎ ድቅቅ አድርጎ የሚያዳክም እንቅልፍ እንቅልፍ የሚል እስመ አልቦ ዘይጸልእ ሰይጣን እምኩሉ ገቢረ ሰናይ ከመ ኃይሉ በጸሎት እምኩሉ ገቢረ ሰናይ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው በጎ ስራ የለም። ለእሱ ነው በጎነቱ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ስራ የለውም ማለት ምን ማለት ነው? ሲገለበጥ ሰይጣን ጸሎት እንደ ጸሎት አድርጎ የሚጠላው ስራ የለውም። ማንኛውም ስግደትም ይሁን ጾምም ይሁን ሰይጣን እንደ ጸሎት አድርጎ የሚጠላው የለውም። ስለምን ስትሉ እሳት ይወፅእ እምአፉሁ ለዘይጼሊ ወያውዕዮ ለሰይጣን ወይደጉጹ ዓይኖ። ከሚጸልይ ሰው አፍ እሳት ይወጣል፣ ሰይጣንን ያቃጥለዋል፣ ይወጋዋል። ስለዚህ ተመልከቱ፣ ያከብድ ተመልከቱ፣ ዓይንን ቅንድብን ከቅንድብ ላይ ተራራ የተጫነ አስመስሎ በእንቅልፍ ይጫነዋል ይላል። እንቅልፍ እንቅልፍ ይለዋል፣ ጸሎቱን ያቋርጣል። አዚያ ልተኛ ልተኛ ያሰኘዋል። መጽሐፍ ግን የሚለው መጀመሪያ ቆመህ ድገም፣ ቆመህ እየጸለይክ እንቅልፍ ቢመጣብህ ምን አድርግ? ዳዊቱ ከእጅህ እስከሚወድቅ ድረስ ጸልይ። ከዚህ ወዲያ ቁጭ በል። ቁጭ ብለህ ደግሞ ዳዊቱ እስኪወድቅ ጸልያለሁ ብለህ ደግሞ አትተኛም። ቁጭ ብለህ ደግሞ ዳዊቱ ከእጅህ እስኪወድቅ ምን በል ጸልይ። አሁንም ደግሞ ተጋድመህ ሲያበቃ ምን ያደርጋል? ቁጭ ብለህ ደግሞ አንቀላፋ፣ ራሱ ይጣል። ጥሎህም ደግሞ አትተኛ። ተኝተህም ቢሆን ዳዊቱ ከእጅ ወድቆ እስኪወስድ ድረስ ጸልይ። ወበምስካበየኒ ይዜከረከ ያለው ዳዊት ይፈጸምልሃል። አቤቱ በመኝታዬም አስብሃለሁ። እንዲህ አድርገህ ጸልይ። በቀረ ለስንፍና ያጋልጥና የስንፍናው ሰይጣን የእንቅልፍን ሰይጣን ያመጣል። መጀመሪያ የዚህ ሁሉ ምንድን ነው? የስስት ሰይጣን ብሉ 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 ያሰኛል። ያስበላ ያስበላና ቅዱስ ጎርጎርዮስ ዘኑሲስ ይላል የሰው ልጅ ሕዋሳት ምግብ የሚፈጩ ሰው ሲተኛላቸው ነው ይላል። ስሙ እንግዲህ ሰው ሲተኛላቸው ነው። የሐኪሞችን እዚያው ተነጋገሩት። እኔ ቤተክርስቲያኒቱን የተናገረው ሰውየው ሲተኛ ምግብ ይፈጫሉ። አሪያ ሰውየው በጣም ብዙ ከበላ ያንን ለመፍጨት ኃይል ስለሚያስፈልጋቸው ሰውየውን አስተኝተው ምግብ ይፈጫሉ ማለት ሁለት ስራ እንዳይሆንባቸው፣ ሰውየውን ማንቃት አንድ ስራ ነው፣ ምግብ መፍጨት ሁለት ስለሆነ ሁለት ስራ እንዳይሆንባቸው ሰውየውን አስተኝተው ምግብ ይፈጫሉ። በዚህ ጊዜ ሆድ ካበዛ ማታ አብዝቶ ከበላ ነቅቶ መጸለይ አይቻለውም። ካልጸለየ ደግሞ ምን ያደርጋል? የእንቅልፍ ሰይጣን የህልምን ሰይጣን ይጠራበታል። የህልሙ የዝሙትን ሰይጣን ይጠራበታል። የዝሙት ሰይጣን ሌሊት በህልሙ ያሳየውን ቀን በተግባር እንዲሰራው ይገፋዋል። በተግባር ያሰራውና ተስፋ ያስቆርጠዋል። የዝሙት ሰይጣን ለተስፋ መቁረጥ ሰይጣን አሳልፎ ይሰጠዋል። ከዚያ በኋላ ተመልከቱ፣ መርከቢቱ ተሰበረች። መርከቢቱ ስትሰበር ሊጸልይ ሲል እንዲሁ እኛ ረከሸ መጸለይ ሊሰማኝ ነው ያሰኘዋል። ደግሞ እንዲሁ እኛ ጎስቁዬ፣ እንዲሁ እኛ ኃጢአተኛ ሆኜ ከቤተ እግዚአብሔር ስሄድ አላፍርም፣ ሰዎች ሁሉ ምስክር የሆኑበት ይመስለዋል። ተራራው፣ ኮረብታው፣ ገደሉ፣ ከዋክብቱ፣ ፀሐይ፣ ጨረቃ፣ ደመና ሁሉ ሌባ አትቀጣፊ የሚለው ይመስለዋል። ስለዚህ አልሄድም ቤተ ክርስቲያን ይለዋል። አንደኛውን እኮ ሊያጠፋው እኮ ነው። ሰይጣን ሰውን የሚያጠፋበት ሁለት ጥሩ ጥሩ ስልቶች አሉት። ለእሱ ነው ጥሩ፣ ለእኛ መጥፊያ። ሁለት ኃይለኛ ክፉ ተንኮሎች አሉት። አንደኛው እግዚአብሔር ቸር ነው የሚል ነው። ሁለተኛው እግዚአብሔር ጨካኝ ነው። ጸልይ ሲሉት ሰውየው ምን ይላል? እግዚአብሔር ቸር ነው በሉ እንጂ። ጾም ሲሉት እሳ፣ ተናዘዝ ሲሉት እሳ፣ ኧረ ተው አትጣላ ሲሉት እሳ፣ አትስረቅ፣ አትዘሙት፣ አታጭበርበር፣ ቤተ ክርስቲያን አትቅር። ይኸውላችሁ እንዲህ ይለዋል። አውቆ እንዲሰራ እኮ ነው ኃጢአት። ኃጢአቱን ሰርቶ ደግሞ ሲጨርስ ይለዋል እግዚአብሔር ጨካኝ ነው ይለዋል። ደግሞ እንዳይመለስ እኮ ነው ተንኮሉ። ደግሞ እንዳይመለስ ደግሞ እግዚአብሔር ጨካኝ ነው። ንስሐ ግባ ሲባል ይላል ሰይጣን እግዚአብሔር ጨካኝ ነው ይላል። ሎቱ እሱ ይበለው እኛ ሳንለው ቸር ነው። ስለዚህ ተመልከቱ፣ እንዲህ ብሎ ኃጢአት እንድንሰራ በቸርነቱ እንድናመካኝ፣ ንስሐ እንዳንገባ በጨካኝነቱ እንድናመካኝ እያደረገ ያጠምደናል። ስለዚህ ተመልከቱ፣ ለዚህ ሁሉ መድኃኒቱ ንጽህናን መጠበቅ። እስኪ ንጽህናን መጠበቅ በሉ። ራሳችሁን አንጹ። የመጀመሪያው እርምጃ እሱ ነው። ንጹህ ከሆነ አንደበት እግዚአብሔር ያድርበታል። እግዚአብሔርን ማየት፣ እግዚአብሔርን ከመስማት ወደ ማየት፣ ከማየት ወደ መዳሰስ ከሃይማኖተ ሰሚ ወደ ሃይማኖተ ርእይ፣ ከሃይማኖተ ርእይ ወደ ሃይማኖተ ገሲስ ማደግ የሚቻለው በንጽህና ነው። ዮሐንስ ንጹሕ ቢሆን እግዚአብሔር አደረበት። ሁለተኛው ከንጽህና ቀጥሎ ምንድን ነው? ከእግዚአብሔር ከደረቱ ተጠግቶ ይቀመጥ ነበር ይላል። ጌታችን ኢየሱስ ክርስቶስ ሲቀመጥ ዮሐንስ ጠጋ ብሎ ነበር የሚቀመጥ። አዲያ ሐሙስ ማታ ከመካከላችሁ አንዱ ያስይዘኛል ሲል ቅዱስ ጴጥሮስ ማን ነው የሚያስይዝ አለና ጠጋ ብሎ ዮሐንስን እስቲ ጠይቅልን፣ አንተ ቀረብ ብለህ የተቀመጥክ አንተ ስለሆንክ አንተ ባለሟል ነህ፣ ጠይቅልን። ምልጃ እኮ ነው። ዮሐንስ 13 ነው ያደላችሁ። አንተ ጠጋ ብለህ ያለው ጠይቅልን፣ እኛ ራቅ ያልንን አለ ቅዱስ ጴጥሮስ። ዮሐንስ ጠየቀው። ለምን ይመስላችኋል? ከጌታ ከደረቱ ተጠግቶ እስቲ መቀመጥ የሚፈልግ ትፈልጋላችሁ? መቼ? አሁን ጌታ ቢመጣ ጠጋ ብላችሁ ከጌታ ትቀመጣላችሁ? መቁረብ እኮ ነው። ሌላ መስላችሁ ነው? መቁረብ ነው። ከጌታ ከመቀመጥና መብላት አይበልጥም? መጠጣት አይበልጥም? አደኛ ነገር የላችሁ ማዶ ማዶውን የምንመለከት ሌላ መስሎን እኮ ነው። ሥጋዬን ብሉ ደሜን ጠጡ፣ እንደሱ ያለ ቸር ግን ማን አለ? መኑ ይመስለከ እምነ አማልክት እግዚኦ። አሁን አቤቱ ከጣዖታት እንዳንተ ያለ ማን ነው? ደግሞ ጣዖታት፣ ኧረ ከጣዖታት አይደለም አማልክት ዘበጸጋ ከሚባሉ ከቅዱሳን አንተን የሚመስልህ ማን ነው? ሥጋዬን ብሉኝ ደሜን ጠጡልኝ የሚል ቀላል ሸክም ኢየሱስ ክርስቶስ። ጣዖታትስ የበግ ደም፣ የፍየል ደም፣ የጊደር ደም አይበቃንም ብለው የልጆቻችሁን ደም አምጡ ይላሉ። አንተ ግን እንኳን ደም አምጡልኝ ልትል ደሜን ጠጡ የምትል አብሉኝ ማለት ይቅርና ብሉኝ የሚል እንዳንተ ያለ አባት ማን ይገኛል? አዲያ ተመልከቱ፣ ከደረቱ መጠጋት ማለት ደረት የልብ ምንድን ነው? ዘውዱ ነው። ከደረት መጠጋት ከጌታ ከጎኑ ተጠግቶ መቀመጥ ማለት መቁረብና የክርስቶስ የፈቃዱ ወዳጅ መሆኑ ማለት ነው። ለእግዚአብሔር ሩቅ አትሁኑ። የእግዚአብሔር ቤተሰቦች ቤተክርስቲያን ስትመጡ ተሳልማችሁ መመለስ አትውደዱ። ቅረቡት እግዚአብሔር ቅረቡ ሀቢቡ ያበርህለክሙ ወኢተኀፍር ገጽክሙ። እግዚአብሔር ቅረቡት ያበራላችኋል፣ ገጸ ልቡናችሁም አያፍርም። እሱ በገጸ ረድኤት ይመልስላችኋል፣ ይገለጥላችኋል። ልቡናችሁ አንድነቱን ሶስትነቱን አይቶ በገጸ ረድኤቱ ትጠጋዋላችሁ። እግዚአብሔርን አትራቁት። ለአፍንጫችሁ ምግብ ያስፈልገዋል ዕጣኑ፣ ለጆሮአችሁ ምግብ ያስፈልገዋል ቃለ እግዚአብሔሩ፣ ለዓይናችሁ ምግብ ያስፈልገዋል ጌታችን ስቅለቱን ተመልከቱት። ሁልጊዜ በዓይነ ልቡናችሁ እየመጣን ማየት ይጠበቅብናል። ለእግራችን ያስፈልገዋል ምግብ ለአጻዳተ ክርስቶስ መጥቶ መቆም። በቃ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ አቤቱ የኃያላን የሠራዊት ጌታ እግዚአብሔር ቤቶችህ እንደምን ያምራሉ! በነቢያት ትንቢት የተመሰረቱ፣ በሐዋርያት ስብከት የጸኑ፣ በትርጓሜ ሊቃውንት ያጌጡ፣ በደመ ሰማዕታት የደመቁ፣ በመዓዛ መነኮሳት የጣፈጡ፣ በቅድስት ድንግል ማርያም የደመቀች ያለችባት፣ በቅዱስ ያሬድ ድጓ የታጠቀች፣ በመላእክት ማኅሌት የምትንቆረቆር፣ አንተ በጉን የምትፈተትባት፣ ጽዋያት ክርስቶስ የሚቀዳባት ቤተ ክርስቲያን ክርስቶስ የኃያላን አምላክ እንደምን ያማረች ናት። ታዲያ በዚህ አልቆማችሁ በየት መቆም ነው የምትፈልጉት? ለእግራችን ምግቡ ይሄ ነው። ይችን ሳንረጣን ከውስጥ ግቡ ቀረብ ነው ማለት። ወጣ ወጣ አትበሉ። አባቶቻችን ምን ይላሉ? ብላ ብላ ሲል ብላ፣ ጠጣ ጠጣ ሲልም ጠጣ፣ ሩጥ ሩጥ ሲል ግን ምሰሶውን ይዘህ እሪ በል ገደል ይከትሃል ይላል። ሩጥ ሩጥ ሲል አጉል ነው፣ ገደል ይወረውርሃል። ያው ብትበላም ቢያንስ ከበዓት ተከተህ ጸንተህ ከዋልክ መልሰህ ወደ ጾሙ ትሄዳለህ። መብሉ ሲሰለች ትጾማለህ። ጓታና ቁምጣን እየሆነ ሲያስቸግርህ ኧረ ቆይቼ ልብላ ብለህም ጾም መጀመር አይቀርም። ብቻ ከቤተ እግዚአብሔር አትውጣ፣ መውጣት ያጠፋልና። እና ፈቃዱን የምናውቀው ከቤት ስንመጣ ነው። እግዚአብሔርን የእግዚአብሔር ሰዎች እግዚአብሔርን ኑሮ ነው እንጂ ተምሮ ማወቅ አይቻልም። እግዚአብሔር የሚታወቀው በኑሮ ነው። ቸርነቱን የምታውቁት ሰምታችሁ አይደለም፣ ኑራችሁ ነው። ይገርማል እኮ እግዚአብሔር እኮ የሚመስጠን በትምህርት አይደለም የሚመስጠን፣ እግዚአብሔር በኑሮ ነው። ስታስቡ እንደ ዮሐንስ ሐፂር ዛሬ ይመስጣችኋል። አይ እግዚአብሔር ቀድሞ በአርአያና በአምሳልህ ፈጠርከን፣ በዚያ መዳን ባይሆንልን ኦሪትን ሰራህልን፣ በዚያ መዳን ባይቻለን፣ በዚያ ባንጠበቅ አንተ ደግሞ ሰው ሆነህ መጣህ። እኛ ወደ አንተ መመለስ ሲያቅተን አንተ ወደ እኛ መጣህ። ባህሪያችን ባህሪ ያደረክልን፣ ተሰቅለህ አዳንከን፣ ሥጋዬን ብሉ አልክ፣ ደሜን ጠጡ አልክ። ደሜን ሁሉ አድርገህ እንግዲህ እንዳሻችሁ ጥፉ ሳትል የሰውን ድካም ስለምታውቅ የንስሐ በር ከፈትክልን። ለዚህም መዳኛ ትዳርን ምንኩስናን ቀደስክ። አቤት ቸርነት እያለ ዮሐንስ ሐፂር ሲያደንቅ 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 አንዱ መጥቶ አንኳኳን። አባ አቤት፣ ቅርጫት ፈልጌ ነበረ ቁና እንቅብ አለው። ገብቶ ዙሮ አይ እግዚአብሔር ቸርነት ቀድሞ ባሪያው ፈጠረን ደግሞ ኋላ መጥቶ ሞተልን ይላል። ደግሞ መልሶ ደግሞ አንኳኳ። አባ ቁና ብዬዎት ነበር። ዙሮ ገብቶ ረስቶ አይ እግዚአብሔር ቸርነት ቀድሞ በመልኩ ፈጠረን ደግሞ ዛሬ መጥቶ ሞተልን። አሁን የሚያደርግ የት ይገኛል ይላል። ደግሞ መልሶ ደግሞ አባ ቁና ብዬዎት ነበር። ወንድም ገብተህ ውሰድ፣ እኔ ስለ ቁና የማስብበት ጊዜ የለኝም ብሎ ቅዱስ ዮሐንስ ሐፂር መልሷል ማለት ነው። እና ተመልከቱ ልቡናችን በተዘከሩበት በተዘክሮ እግዚአብሔር ክብሩ ለልብ ተመስጦ አመና አማናዊ ሀበ እግዚአብሔር ልዑል ይላል ማር ይስሐቅ። የልብ ክብሩ ምንድን ነው ብትለኝ ልቡናን ወደ ሰማያት መስቀል ነው። ተመልከቱ ሥጋከ ዘተሰፋ ዲበ ዕፀ መስቀል ይረስዮ ለህሊናየ ስፉሐ ሀቤከ ይላል። በእውነቱ አረጋዊ መንፈሳዊ ጌታ ኢየሱስ ክርስቶስ እጅህን ዘርግተህ ከፍ ብለህ እንደተሰቀልክ የኔንም ልቡና እባክህ ወደ አንተ ከፍ እንዲል አድርገው ብሎ ይለምናል። ከፍ ያለ ልቡና ያስፈልገናል። እርገተ ልቡና ከፍ ብሎ የተሰቀለ እኛን ከፍ ያለ ልብ ሊሰጠን ነው። ከርካሽ ልቡና እንዲወጣ፣ አፈር ላፈር ከሚርመሰመስ እንደ እባብና እንደ ትል አፈር ላፈር ከሚርመሰመስ ልቡና ሊያወጣል። አፈር ላፈር ማለት ምድራዊ ነገርን ብቻ በማሳደድ ሕይወታችን የፈጸምነው ሁሉ ማለት ነው። የክርስቶስ ከደረቱ ተጠግቶ መቀመጥ ማለት የልቡ ወዳጅ፣ የልቡ ወዳጅ። ሁሉም ሰው እኮ በላ፣ ጠጣ፣ አምስት እንጀራ አበርክቶ ሁለት ዓሣ አበርክቶ ጠገበ። ሁሉም ሰው ጌታዬ ጌታ ያለው፣ መምህሬ መምህሬ ያለው። አንድ ቀን እንደውም አበልቷቸው ወደ ሌላ ዘወር አለ። አንድ ቀን እናንግሰው እናንግሰው ተባብለው እኮ ነው ሲበሉ ሲበሉ ሊያነግሱ። ይህም ሲታረው ሲራቡ ያነሳል፣ ሲታመሙ ይፈውሳል፣ ሲሞቱ ያስነሳል። እንዲህ ያለው ቢያነግሱት ምን ይብሳል? እናንግሰው እንጂ እናንግሰው እናንግሰው። ሐዋርያት ደግሞ የዋሃን አይደሉ? አለን አለን ባዮች ናቸውና ይላል መጽሐፉ። እኛ እንይዝላችኋለን ታነግሱታላችሁ ብለው ነበረ። ተሰወራቸው። ይሰወራቸው ምን አለ? ሰው ሁሉ በበነገው ሄደ። ፍለጋ ፍለጋ በመርከብ ተሳፍሮ መምህር የት ሄደህ ነው የት ሄደህ ነው የት ሄደህ ነው? አይ አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘርኢክሙ ተአምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ። እውነት እላችኋለሁ አሁን የምትፈልጉኝ ትምህርቴንና ታምራቴን ብላችሁ ሳይሆን ስላበላችሁ ነው አላቸው። ስለበላችሁ ነው አላቸው። እዚያ በኋላ አሁን እኮ እዚህ ውስጥ ያለ ነው መቼም አትቆጡም አይደል? ብትቆጡም ችግር የለም፣ ነፍሳችሁ አትቆጣ እንጂ ነፍሳችሁ መዳኑ ነው የሚፈለገው። እና ተመልከቱ፣ እዚህ ውስጥ ያለው ጸሎቱ በሙሉ ቢመዘን አብላኝ አብላኝ ነው። እንደው ከፍ ካለም ጠብቀኝ ጠብቀኝ ነው አይደለም? ሰሞኑን ይህቺ ችግር ስለመጣች ጠብቀኝ ጠብቀኝ ነው። ግን አንድ አባት ምን ብለው እንደጸለዩ ልንገራችሁ። ጌታዬ ሆይ እንዲህ አድርግልኝ ብዬ ከመጸለይ አድነኝ። ሰምታችኋል? እንዲህ አድርግልኝ ብዬ ከመጸለይ አድነኝ። ምክንያቱም እንዲህ ማለት አንተ የሚያስፈልገኝን አታውቅም ማለት ስለሚሆን አንተን መስደብ እንዳይሆንብኝ ዝም ብዬ ዳዊቴን ደግሜ አቡነ ዘበሰማያት ደግሜ ቤቴን እንዲሄድ ነው እንጂ እንዲህ አድርግልኝ ብዬ አንተን ከመጠየቅ አድነኝ ብለው ጸልየዋል ማለት ነው። መጸለይ የሚገባው ለዚህ ነው። አዲያ ስላበላኋችሁ ነው አላቸው። ሲላቸው ተገበሩን ከሳ እኮ ለመብል ኃላፊ አላ ለመብል ዘይነብር ለሕይወት ዘላለም ዘይሁበክሙ ወልደ እጓለ እመሕያው። ይህ ተውት፣ የሚጠፋውን ምግብ አታዩት እንጂ ለማይጠፋ ምግብ ድከሙ። ስላበላኋችሁ ይደንቃችኋል እንዴ? ማብላትማ አይቆምም፣ ጉርጡንም ጓጉንቸሩንም አበላለሁ እኮ አላቸው። በዚህ ነው የምትደነቁት? አኮኑ ነፍስ ታጽብ እንሲሲት፣ ነፍስ ህልው ሆና የምትኖርበት ደም የሚገኝበትን ምግብማ ከመስጠት ተፈጭቶ ደቆ ደም ሆኖ ነፍስ የምታድርበት በልብ የሚኖር ደምንማ ደም የሚሆን ምግብ ከመስጠትማ እናንተ ነፍስን መፍጠር አይከብድም አለችው። ወሥጋኒ እምአራዝ፣ እናንተ የምትለብሱት ልብስማ ከመስጠት የሚለብሰውን ስጋ ካፈር መፍጠር አይከብድም አይበልጥም? እናንተ እምነት የጎደላችሁ ለምንድን ነው የምትፈሩት? ወበእንተ አራዝኒ ምንተ ትብሉ፣ ስለ ልብስ ስለምንድን ነው የምትጨነቁ? ርእዩ ጽጌያተ ገዳም፣ የምድረ በዳ አበቦችን እዩዋቸው እስቲ ዘከመ ይልህቁ አይፈትሉ ግን ይለብሳሉ። ሰሎሞን ጥቀ ሰሎሞን እንኳን እንደዚህ አድርጎ አልለበሰም፣ አበቦች የለበሱትን አልለበሰም። እናንተ ወናሁ ጽጌ ገዳም ዘዮም ሀሎ ወየሰማይ ትወደይ ውስተ እቶነ እሳት። እናንተ ሞኞች ነገ በእሳት የሚቃጠለውን አበባ የሰማይ አባታችሁ እንዲህ አድርጎ የሚያስጌጠው ከሆነ እናንተ እምነት የጎደላችሁ እና ለእናንተማ እንዴት አያለብሳችሁ? ወበእንተ ዝብለክሙ ምንተ ትብሉ እንዘ ትብሉ። ስለዚህ አትጨነቁ እላችኋለሁ። እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ስጋውን ያበላችሁ አምላክ ምድራዊ እንጀራ ይነሳችኋል። ደሙን ያጠጣችሁ አምላክ ምድራዊ መጠጥ ይነሳችኋል። መንግሥተ ሰማያትን የሰጣችሁ አምላክ መጠለያ ቤት ይነሳችኋል። እናቱን የሰጣችሁ አምላክ ዘመድ ያሳጣችኋል። ስለምን ትጨነቃችላችሁ? ራሱን ብርሃን አድርጎ ያለበሳችሁ ልብስ ይነሳችኋል ብሎ እንደተናገረ አትጨነቁ፣ ለማይጠፋው ምግብ ድከሙ አላቸው። ታዲያ ለማይጠፋው ምግብ ድከሙ ሲላቸው አንድ ቀን በልቶ ድግም የማያስርብ ምግብ መስሏቸዋል። አንድ ቀን በልቶ እንደ ክኒን ውጦ ሌላ ቀን ላይነግድ ላይቆፍር ማለት ነው መስሎ፣ ኧረ እንግዲያስ እንደዚህ ያለ እንጀራ ካለ ስጠን አሉ። አንድ ቀን ተበልቶ የማያስርብ ምግብ ካለማ ስጠን አሉ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ እንግዲያስ ያ የሕይወት እንጀራ እኔ ነኝ ሲላቸው ሸሻ ሸሻ እያሉ ወደ ቤታቸው ሄዱ። እኛንም እንደነሱ ከመመለስ ይሰውረን እግዚአብሔር ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የልብ ወዳጅ ማለት እሱ ነው። ለመብል፣ ለመጠጥ፣ ለልብስ ከበሽታ እንዲያድነን ከጦርነት እንዲያሳርፈን ሳይሆን እንዲያው እግዚአብሔር ርቦን መምጣት፣ እግዚአብሔር ጠምቶን መምጣት፣ ራሱን ፈልገን መምጣት። እኛ እኮ አገላበጥ ነው አለ ዮሐንስ አፈወርቅ። ለምንድን ነው የማናገኝ? እንፈልጋለን፣ አናገኝም። እንነግዳለን፣ አይሞላም። እንማራለን፣ አናውቅም። እንለብሳለን፣ አይሞቀንም። ምንድን ሆነን ነው ትሉ ይሆናል ይልና ዮሐንስ አፈወርቅ አገላብጠነው ነው ይላል። እስኪ አገላብጠነው በሉ። ምንና ያገላበጥ ነው? እሱ እንዲህ ብሎን ነበር አለ። አንትሙሰ መቅድመ ኩሉ እሱ መንግስቶ ወጽድቆ፣ እናንተ አስቀድማችሁ መንግስቱን ጽድቁን ፈልጉ አለን አለ። እኛ ኋላ ሌላው ይጨመራችኋል ቢለን አለ። እኛ ግን ጭማሪውን መጀመሪያ ያደረግነው። ልብስ፣ ምግብ፣ ጤና ጭማሪ ነው። የመጀመሪያ ዋናው ክርስቶስን መፈለግ ነው። እኛ አገላበጥ ነው ስላገላበጥ ነው አለ። ወበእንተዝ ኢንረክባ ለዛቲ ወለእንታቲ፣ አገላብጠነዋልና ቅደም ተከተሉ ስላዛባ ነው። በዚህ ዓለም የማይሳካልን በወዲያኛውም ዓለም አይሞላልን። ስለዚህ የእግዚአብሔር ቤተሰቦች መጀመሪያ የልቡ ወዳጅ ማለት መጀመሪያ ራሱን መፈለግ ነው። ራሱን ካገኘ ነው በእሱ ሁሉ ይጨመራል። እንዲያ ቅዱስ ጳውሎስ እንዲህ አለ። የፊልጵስዩስ ሰዎች ታስሮ ሳለ ብር አዋጥተው ላኩለት። መምህራችን ታስሮ ብለው ብር አዋጥተው ታስሮ ላኩለት። እናንተ የፊልጵስዩስ ሰዎች እንዲህ ለእኔ እኮ አክሊሌ ናችሁ አላቸው። አክሊሌ እኮ ናችሁ መመኪያዬ፣ ስታሰር ብር አዋጣችሁ ልካችሁልኝ አላቸው። እንዲህ ስላልኳችሁ ግን አላቸው እንዳይኮሩ ነው። አንዳንድ ቀን አትኮሩም እናንተ አትኮሩም? ምንድነው ይሄን ያህል የሚኩራሩ? በሰራ ነው ቤተ ክርስቲያን፣ እኛ ባለበስናቸው ካባ ቀሚስ፣ እኛ በሞላነው ሙዳየ ምጽዋት ትላላችሁ እኮ መቼም ትሉናል። ቀስ ቀስ ብላችሁ እኛ ባንሰማችሁ ትላላችሁ። ታዲያ ተመልከቱ። ግን አንድ ነገር ልንገራችሁ። አሁን እኔ የለበስኩት ካባም የእናንተ ነው። ግን ይሄ ግን የእናንተ ነው አይደለም? አይደለም። ስነ ስርዓት ያዙ እንጂ አይደለም። ቤተ ክርስቲያን ካስገባችሁት በኋላ አንድ ነገር የማን ነው? የእግዚአብሔር እንጂ። እና እኛ የምንበላ የእናንተ ነው የእግዚአብሔር ነው? የእግዚአብሔር። የእናንተ ነክተን አናውቅም። እማምላክን አንድ ቀን ነክተን አናውቅም። የበላነው የማንን ነው? የእግዚአብሔርን ነው። ስለዚህ እስራኤላውያን ከግብፅ ባርነት ወጥተው ከነዓን ሲገቡ ለካህናት ኢያሱ ርስት አላካፈላቸውም። ያላካፈላቸው ለምንድን ነው? ርስታችሁ እኔ ነኝ ሲላቸው ነው። የካህናት ርስታቸው ማን ነው? እግዚአብሔር ነው። ስለዚህ ሕዝቡ ለእግዚአብሔር ይሰጣል፣ እኛ ከዚያ ልጅ ተቀብለን እንበላለን። ለዚህ ነው ካህናቱ ሌሊት እመቤታችን ሲያመሰግናት መክፈልተ ርስቴ አንቲ ማርያም፣ ተመልከቱ፣ እንተ አልብኪ ምንሳኤ ዘፈለጠ ሊተ ኢያሱ ዘነዌ እያሉ የሚያመሰግኗት ማለት ነው። እመቤታችን አንቺ እኮ ኢያሱ ርስት ሲያካፍል ለእኔ ያካፈለኝ ርስቴ አንቺ ነሽ፣ መለወጥ ጥፋት የሌለብሽ አንቺ። ኢያሱ ክርስቶስ ማለት ነው። ኢያሱ ማለት መድኃኒት ነው። ኢያሱ መድኃኒት ልጅሽ በመስቀል ላይ ርስት ትሁን ብሎ የሰጠኝ ርስት የድንግል ማርያም አንቺ ነሽ እያሉ ይዘምራሉ። እና ርስታችን እመቤታችን ናት። እና የልቡ ወዳጅ ማለት ከክርስቶስ የሚገኘውን ፈልገን ሳይሆን ክርስቶስን ራሱን ፈልገን ማግኘት ነው። ፈቃዱ ሙቱ ቢልስ የእግዚአብሔር ፈቃዱ ዛሬ እንድንሞት ቢፈልግ ትስማማላችሁ? መታመም ቢሆንስ እውነቷን ተናገሩ። መታሰር ቢሆንስ፣ መሰደድ ቢሆንስ፣ ዓይን መውጣት ቢሆንስ፣ በፍላት እግርን መቆረጥ ቢሆንስ፣ በመንኮራኩር መፈጨት ቢሆንስ፣ ሆድን መሰንጠቅ ቢሆንስ፣ ይሄ ነው የፈቃዱ ወዳጅ ማለት። እንድሞት ከፈለግ ለይግበር እግዚአብሔር በቃ ደስ የሚልን አድርግ። በእኔ ሞት ደስ የሚል ከሆነ ይሙት፣ እንድኖር ደስ የሚል ከሆነ አኖረኝ። ያንተ ዕቃ አይደለሁም አለ እኮ ቅዱስ ጳውሎስ። ከኛ መካከል እኮ ለራሱ የሚኖር ሰው የለም ማለት ሮሜ መልእክቱ ላይ ከኛ መካከል በሉ ለራሱ የሚኖር ሰው የለም። ለማንም የምንኖር? ከዚያ ምን አለ? ለራሱ የሚኖር ከሌለ ለራሱ የሚሞትም የለም አለ። ተመልከቱ፣ ለማን የሚሞትም የለም። ለራስህ የማትሞት ከሆነ፣ ለራሳችሁ የማትሞቱ ከሆነ፣ ለራሴ የማልሞት ከሆነ፣ ለክርስቶስ የምሞት ከሆነ፣ ክርስቶስ እንድሞት ከፈቀደ እንድሞትም ይፍቀድ፣ እንድታሰር ከፈቀደ፣ እንድታመም ከፈቀደ፣ እንድሰደድ ከፈቀደ፣ እንድቸገር ከፈቀደ፣ እንድታሰር ከፈቀደ፣ እንድሰድ ቅዱስ ዳዊት እኮ ነው ሲሰድበው ያ መጥቶ የሳኦል ወዳጅ መጥቶ ያ ክፉ መጥቶ ሳሚ ሲሰድበው ምን አለ? እንዲህ አለ፣ የዳዊት ኃያላን ይህ ያልተገዘረ ምን አባቱን ጌታችን ይናገራል ብሎ ሂጄ ቸብቸቦን ቆርጬ ላምጣው ሲሉ ኃያላኑ እናንተ ከእናንተ ጋር ምን አለኝ? እግዚአብሔር ስደበው ብሎት ነው አለ። ማን ስደበው ብሎት ነው አለ? ሰው ሲሰድባችሁ እግዚአብሔር ስደበው ብሎ ልኮን ነው ገሌ ትላላችሁ። ፈቃዱን ነው የምወድ ማለት ይሄ ነው። ፈቃድን ቆርጦ ፈቃዱን መውደድ። እንደኛ ፈቃድ ከሆነ ያጠፋናል። እንደሱ ፈቃድ በሽታም ቢያመጣ ጦርነትም ቢያመጣ የማያምርብንን አያመጣም። እግዚአብሔር ለሁሉም መጠቀሚያችን ያደርገዋል። በሰላም ዘመን ያልተጠቀመ ሕዝብ በመከራ ዘመን ይጠቀማል። እንዲህ ብላችሁ ቋንቋ ላይገባችሁ ይችላል። ሰላም ያላሰላውን ሕዝብ ማን ያሰላዋል? መከራ ያሰላዋል። መከራ ያሰላዋል እኮ በእውነቱ አሁን በይሰሙን በዚች 2-3 ወር እኮ ይህቺ በሽታ መጣ፣ ስንት ሰው እኮ ንስሐ ገብቷል። ፍርሃትማ ጥሩ ነው እኮ ማምላክ ፍርሃት እንኳን ኖረ ፍርሃት የላችሁ በዚህ አያችሁ፣ እግዚአብሔር ሁሉንም ለጥቅም ያደርጋል። ሁሉንም ለጥቅም ያደርግልን፣ እንደ ፈቃዱ ለመኖር ያብቃን። በከመ በሰማይ ከማሁ በምድር፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን።
እግዚአብሔር ድኅነተ ዓለም ውእቱ ያለ ቅዱስ ዮሐንስ አፈወርቅ ማቴዎስ ሲተረጉም የእግዚአብሔር ፈቃዱ የሰው መዳን ነው። የእግዚአብሔር ፈቃዱ የሰው መዳን ከሆነ ብቻ ነፍሴን ይማራት እንጂ በስጋ የወደደውን ያደርግ ብሎ ራስን ለሥላሴ አሳልፎ መስጠት የልብ ወዳጅ ይባላል። እንዲህ ያለው ዮሐንስ ነው የጻፈልን። ሶስተኛ ከመስቀሉ ስር ያገኘናት እናታችን ቅድስት ድንግል ማርያምን መጠጊያ ማድረግ ነው። እንዳይርበን መሶበ ወርቅ ናት፣ እንዳይጠማን የሕይወት ውሃ ምንጭ ናት፣ እንዳይጨልምብን የፀሐይ እናት ናት፣ እንዳንደክም የኃይል እናት ናት፣ ብንሰደድ ርስታችን ናት ድንግል ማርያም። እሷን ከመስቀሉ ስር እግዚአብሔር የሰጠን ናት። መጻጉዕ አልጋውን ተሸክሞ ሲሄድ እሑድ ቀን መጡና አንተ በሰንበት አልጋ ልትሸከም አይገባም አሉት። አንድ የመለሰውን መልስ ልንገራችሁ። ኋላ ሳይፈጽመው ቀረ እንጂ ተጃጅሎ ፊት ግን ጥሩ ሆኖ ነበረ። እስመ ዘአሕየወኒ ውእቱ ይቤለኒ ጹር፣ ያዳነኝ ተሸከም ብሎኛል። ስለዚህ ክርስቶስ ነው ያስረከበኝ፣ እሱ ይበለኝ እንጂ ምን ጨነቃችሁ ነው። እናቱንም ከመስቀል ስር የሰጠን ማን ነው? መድኃኔዓለም መድኃኔዓለም በሉ እንጂ። ስለዚህ እሷን ጠዋት ተዋት፣ የእሷን ስም አትሸከም የሚለን ካለ እስመ ዘአሕየወኒ ውእቱ ይቤለኒ ጹር፣ የፈወሰኝ መድኃኔዓለም እናቴን ያዝ ያለኝ እሱ ነው። መስቀሌን ያዝ ያለኝ እሱ ነው። መስቀሌን ተሸከም ያለኝ እሱ ነው። በመስቀል አታማት የሚለን ካለ መስቀሌን ለምንድን ነው መስቀል የምትይዝ ካለ እስመ ዘአሕየወኒ ይቤለኒ ጹር፣ መስቀሌን ተሸከም ያለኝማ ያዳነኝ ነው። አንተ ምን ቤት ነህ ብለን እንመልሳለን ማለት። ስለዚህ እናቱን ሰጠን፣ መጠጊያ እንዳናጣ ለእናቱ አስጠግቶን ሄደ። አባ ጊዮርጊስ ምን ይላል? ድንግል ማርያም አለ ጽኑ ቁስል ያለ ጽኑ መድኃኒት አይድንም። ስለዚህ የኃጢአት ቁስል ብዙ እንደሆነ አውቆ አለ ልጅሽም ለመድኃኒት አዋቂዋ ለአንቺ አስጠግቶኝ ሄደ ብሎ ይናገራል። በእውነት ማለት ለትክክለኛይቱ መድኃኒት አዋቂ ለአንቺ ያስጠጋኝ በሽታው ጽኑ እንደሆነ አውቆ ነው። ለእናቱ ሰው ሲሞት ለሚወደው ልጁ ያለውን ሀብቱን እንደሚሰጥ ጌታችን በመስቀል ላይ ሲሞት ያለችውን እናቱን ሰጥቶን ሄደ። እናቱ እሱ ባለጸጋ ነው ያለችውን ስላችሁ፣ ግን በሰማይ የሰማይ አባት አለ፣ በምድር እናቱ ድንግል ማርያም። እሷን የሚል ሀብት የሚመስል ሀብት እግዚአብሔር ከፍጥረታት ወገን ከእመቤታችን የሚያክል ሀብት የለውም። እሷን ሰጥቶ ሄደ። በእናቴ ማልዱኝ ብሎ ነው በእውነቱ ማለት በእናቴ ማልዱኝ ብሎ እና ይህን ያደረገ እግዚአብሔር የተመሰገነ ይሁን። ይህ ዮሐንስ ወንጌላዊ የጻፈልን ወንጌል ነው። ወደ ትምህርታችን እንቀጥልና ምን ይላል? አማን አማን እብለክሙ ዘይቦአ ውስተ አጸደ አባግዕ ወዘዐርገ እንተ ካልእ ገጽ ሰራቂ ወጉልያ ወፈያት ውእቱ። እውነት እውነት እላችኋለሁ በበጎች ወደ በጎች በረት በበር በኩል የማይገባ ሌባ ነው መጽሐፍ ቅዱስ ነው ያለው። በግ የሰረቀ ሰው ሌባ አላችሁኝ እንዳይል ብዬ ነው። መጽሐፍ ቅዱስ ነው ያለው። እውነት እውነት እላችኋለሁ ወደ በጎች በረት በበጎች በር የማይገባ ሌባ ነው። ዮሐንስ ምዕራፍ 10 ቁጥር 1 ተመልከቱ። ስሙ በበር የማይገባ ምንድን ነው? ተጠንቅቃችሁ ያዟት ይችል ምንድን ነው? ሌባ ነው። ይህ በጌታ ነው ያስተማረው። ዮሐንስ ወንጌል ምዕራፍ 1 ቁጥር ምዕራፍ 10 ቁጥር 1። ይቺ ቀላል ናት። በበር የማይገባ ሌባ ነው። እንዲያው በበርም ሲገባ አንድ ፈላስፋ ምን ይላል? ለበርም ትሕትና ያስፈልገዋል። በር ነው ተብሎም እንዲያው ጀብ ጀብ ተብሎ አይገባም። የቤት በር 7 ክንድ ቁመት ቢኖረውም ራስህን ዝቅ አድርገህ ግባበት ብሏል አንድ ፈላስፋ። የቤት በር 7 ክንድ እንኳን ቢሆን ቁመቱ ትልቅ ነው ብለህ እንዲያው ቆመህ አትግባ፣ ዝቅ ብለህ ግባ ብሎ ተናገረ። ምንድን ነው የፈለገ ልዑል ሰው ብትሆን ትህትና ይኑርህ፣ ሰይጣን የወደቀበት ትዕቢት እንዳይጥልህ ማለት እና ወደ ምስጢሩ ስንገባ የበጎች በር እኔ ነኝ አለና ሲያበቃ ምን አላቸው መሰላችሁ? በመስኮት የሚገባ ሁለት ችግር ነው ያለበት ይሄ ሰውዬ ሌብነቱ። አንደኛ በበር አለመግባቱ፣ ሁለተኛ ደግሞ በበር አለመግባቱ አንሶ በመስኮት መምጣቱ። ወይ ሁለት ይሄ ያለበት ሰው ሌባ ነው አለ። በበር የሚገባ ግን አለ እሱ የበጎች እረኛ ነው። ወዘሰ ይበውእ ውስተ አንቀጽ ኖላዊ አባግዕ ውእቱ። በበር በኩል የሚገባ ግን እርሱ ምንድን ነው አለ? የበጎች እረኛ ነው። ወሎቱሰ አጻዊኒ ያርህዎ። ለእሱ ግን አለ ተመልከቱ፣ በበር ለሚገባው እረኝነቱ ለተመሰከረለት ግን አለ ምን ቁልፉን የያዘው ሰው በሩን ይከፍትለታል። በጎቹም አለ ተመልከቱ፣ በጎቹም ድምፁን ይሰሙታል። ወይጼውዖን ለአባግዒሁ በበአስማቲሆን፣ በጎቹንም በየድምፃቸው በየስማቸው በየስማቸው ይጠራቸዋል። በጎቹን የበግም ስም አለው እኮ የለውም? ዛሬ ግን ስሙ ጠፍቷል የብዙ ነገር እና ለበጎቹንም በየስማቸው ይጠራቸዋል። በጎቹ ጨው እየሰጠ ውሃ እያጠጣ ሳር እያለቀመ ስማቸውን እየጠራ ከምግባቸው ጋር ስላልስለመዳቸው ስማቸውን ያውቃሉ። ይሰማው ቃሎ እነሱም በጎቹም ድምፁን ይሰሙታል። ይሰሙና ሲያበቃ ተመልከቱ ምን ያደርጋል? እሱም ያወፅኦን ወያወፍሮን በጎቹን በየድምፃቸው ሰምቶ ያሰማራቸዋል። አውጥቶ ከጋጥ ያሰማራቸዋል።
ወእምድኅረ አውፈሮን የሐውር ቅድሜሆን፣ በጎቹን ያሰማራና ሲያበቃ ከበጎቹ ፊት ለፊት ይሄድላቸዋል አለ። የእስራኤል በግ አጠባበቅ ነው። በግ ጠብቃችሁ ታውቃላችሁ? በእኛ ሀገር ሲጠበቅ በግ እረኛው በኋላ በጎቹ በፊት ነው። በእስራኤል በግ ሲጠበቅ እረኛው በፊት በጎቹ ከኋላ ነው። ሰውየው ከቆመበት ሳር ሲያገኝ ይሄዳል። ይሄዳል ዝም ብሎ እግሩ እንዳደረሰው ይሄድና ሳር ካለበት ቦታ ላይ ሲደርስ በትሩን ይተክልላቸዋል። በትሩን እያዩ አሁን ልቀሙ ማለቱ ነው ብለው ይለቅማሉ። በትሩን ሲያነሳ እነሱም ደግሞ አብረውት ይከተላሉ። ውሃ ካለበት ሲደርስ በትሩን ይተክልላቸዋል። ጠጡ ማለቱ ነው ብለው ይጠጣሉ። አሁንም ይሰማል፣ ያመጣቸዋል። ያመጣና ደግሞ በመስክ አሰማርቷቸው ያስመሻል። ከዱር ፈልጎ እንዳይጠፉበት አውሬ እንዳይበላቸው ፈልጎ ያመጣና በመንገድ እየመራ ያመጣቸዋል። ውሃ መግባቸዋል፣ ሳር ይመግባቸዋል። መግቦ ሲያበቃ ደግሞ ተመልከቱ፣ ማታ እንዲያው በልተው ጠጥተው ሲያበቃ ዝም ብሎ ከጋጣ አስገብቶ አይዘጋቸውም። ያመጣና በአማጋ ያስመሻቸዋል። አስቀድሞ ደግሞ በተራራ ያወጣቸዋል። ኋላ በአማጋ ያስመሻቸዋል። ኋላ እየቆጠረ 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 በቀጭን በር አስገብቶ ከቤታቸው ያሳድራቸዋል። ስለዚህ ወየሐውር ቅድሜሆን እሱ ፊት ፊት ይሄድላቸዋል። እንደዚህ ሲላቸው ወለነኪርሰ ኢይተለዋሁ፣ ነገር ግን እረኛቸው ያልሆኑ በጎቹ ያውቁታልና አይከተሉትም። እስመ ኢየአምራ ቃሎ ለነኪር፣ እረኛቸው ያልሆነውን በድምፁ ያውቁታልና። ይገርማል፣ ያውቁታል። ከበግ የባስን እኮ ሆነናል። አምላክ ይቅር በሉኝ እንደዚህ ስላልኳችሁ። በጎቹ እረኛቸውን በምን ያውቁታል? በድምፁ ያውቁታል። ያውቁታል። ተመልከቱ፣ ያኛውን አይከተሉትም። ይህን ሲላቸው አይ ወዘንተ ምሳሌ ቤሎሙ እግዚእ ኢየሱስ እሙንቱሰ ኢያእመሩ። ክርስቶስ ያን ሲነግራቸው ምንድን ነው በግ እረኛ የሚለን እያሉ ይበጣበጡ ነበር እንጂ አልገባቸውም ነበር። መልሶ ደግሞ አላቸው እውነት እላችኋለሁ አላቸው። አሁን በኋላ አነ ውእቱ አንቀጸ አባግዕ ዘበአማን፣ እውነተኛ የበጎች በር እኔ ነኝ አላቸው። እኔ እውነተኛ የበጎች በር እኔ ነኝ። ዘቦአ እንተ ኀቤየ ውእቱ ይድኅን፣ በእኔ በኩል የገባ እርሱ ይድናል። ይበውእ ይገባል፣ ወይወፅእ ይወጣል፣ ወይረክብ ምርዓየ መሰማሪያ ያገኛል አላቸው። ስለ ቃሉ እግዚአብሔር የተመሰገነ። እንግዲህ ትርጉሙን እንተርጉምና አባቶቻችን እነ የኔታ ሊቀ ሊቃውንት ዕዝራ ያስተማሩንን፣ መምህራን ያስተማሩንን ከሊቃውንት የተቀዳውን ትርጓሜዋን ሰምተን እንሄዳለን ማለት ነው። አባቶቻችን በረከታቸው ይደርብን። አሁን ምንድነው? ተመልከቱ። እውነት እውነት እላችኋለሁ በበጎች በር ያልገባ እርሱ ምንድን ነው? ሌባ ነው። ምን ማለት ነው? የበጎች በር የተባለ ተመልከቱ፣ ምንድነው? ትንቢት ነው። ትንቢት ስብከት፣ በነቢያት ትንቢት ያልመጣ እርሱ ሌባ ነው። በነቢያት ትንቢት ያልመጣ የትንቢት ሌባ ነው። ክርስቶስን ያመንነው እኔ አምላክ ነኝ ስላለን ብቻ አይደለም። በሁለት ነገር ነው። አንደኛ ትንቢተ ነቢያትን ሳያዛባ በመምጣቱ፣ ሁለተኛ ባደረጋቸው በእጁ ታምራት ሞትን ድል በመንሳቱ በዚህ አምነነዋል ማለት ነው። አርአየ ስልጣኖ ላዕለ ሞት ተብሎ እንደተነገረ በጌትነቱ ሞትን ድል በመንሳቱ፣ ታምራትን በማድረጉ፣ አጋንንትን በማሸነፉ፣ ሕግጋትን አንሰ እብለክሙ እያለ ከመዝ ይቤ እግዚአብሔር አዶናይ ብሎ እንደ ሕዝቅኤል ሳይሆን፣ ከመዝ ይቤ እግዚአብሔር ጸባዖት ብሎ እንደ ኢሳይያስ ሳይሆን፣ ከመዝ ይቤ እግዚአብሔር ዘኩሎ ይመልክ ብሎ እንደ ዘካርያስ ሳይሆን አንሰ እብለክሙ እኔ ግን እላችኋለሁ ብሎ እንደ ባህሪ ጌትነቱ የሕግ ባለቤት ሐጋጌ ሕግ ሠራዬ ሕግ እንደመሆኑ ሕግን በስልጣኑ በማስተማሩ፣ አጋንንትን በስልጣኑ በማውጣቱ፣ ድውያንን በስልጣኑ በመፈወሱ፣ ሙታንን በስልጣኑ በማስነሳቱ፣ በስልጣኑ በመሞቱ፣ በስልጣኑ በመነሳቱ ጌትነቱን አውቀናል። ከዚህ ጋር ትንቢተ ነቢያትን ሳያዛባ በመምጣቱ ጌትነቱን ተረድተናል። ስለዚህ ትንቢተ ነቢያትን ሽሮ የሚመጣ የትንቢት ሌባ ነው። አሁን ወደፊት ክርስቶስ አምላክ አይደለም ወይም የሚል ቢነሳ፣ ሌላውም የተነሳው እምነት አለ። በሰባተኛው ክፍለ ዘመን የተነሳ አለ፣ በ13ኛው፣ በ16ኛው የተነሳ አለ። ይሄ ሁሉ የእኛ ክርስቶስ ትክክል ለመሆኑ ምንድነው ማስረጃው ቢባል ትንቢተ ነቢያት። አዎ በትንቢተ ነቢያት ያመነው ዘተወክፈ ነቢየ በስመ ነቢይ አስበ ነቢይ ይነሥእ እምኀበ እግዚአብሔር አምላኩ የሚለውን ሲተረጉም ሳዊሮስ ምን ይላል? ነቢይን በነቢይ ስም የተቀበለ እርሱ ይድናል ይልና ነቢይ እሱ ኃላፊያትን መጽሐፍትን በማወቅ የሚያውቅ የባሕርይ አምላክ በመሆኑና ሥጋን በመልበሱ ነቢይ ተብሎ ተጠርቷል ክርስቶስ ይልና ነቢይ ክርስቶስን በነቢያት ሃይማኖት ያመለከው ሰው ይድናል ማለት ነው ይላል። ዘተወክፈ ጻድቀ በስመ ጻድቅ ዐስበ ጻድቅ ይነሥእ የሚለውን ደግሞ ሲተረጉም ጻድቀ ባሕርይ ክርስቶስን በጻድቁ በአብርሃም ሃይማኖት የተከተለው ይድናል ይላል። ጻድቀ ባሕርይ ክርስቶስን በጻድቃን መንገድ የተከተለው ሰው ይድናል ማለት ነው። ስለዚህ ትንቢተ ነቢያትን አዛብቶ የመጣ ሌባ ነው። ክርስቶስ ግን በትንቢተ ነቢያት በር የመጣ የመምህር ባለቤት፣ የበጎች ባለቤት፣ የመምህርነት ጌታ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በበጎች በር የሚገባ ሁለተኛ የበጎች በር የተባለ ራሱ ኢየሱስ ክርስቶስ ነው። የበጎች በር እረኛ የተባለው ራሱ ነው። የበጎች በር የተባለ የክርስቲያኖች ልቡና ነው። በበር የማይገባ የተባለ ሌባ ነው የተባለ ሰይጣን ነው። በር የተባለ ምንድነው? ሕዋሳት። ስለዚህ ምን ማለት ነው? በበር የማይገባ ሌባ ነው ማለት ሕግ ባልጠበቀ ሕዋሳቱን ባልሰበሰበ የሚያድር ሰይጣን ነው። ጥያቄ ልጠይቃችሁ። ሕግን የሚያፈርስ ሰው ለመጽሐፍ ቅዱስ አልታዘዝም፣ ለሥርዓተ ቤተ ክርስቲያን አልታዘዝም፣ ለሃይማኖተ አበው አልታዘዝም፣ ለአሰረ አበው አልከተልም፣ ትርጓሜ አልቀበልም፣ ድጓም አልቀበልም፣ ቅዳሴም አልቀበልም ያ ባለ ሰው የሚያድር ማን ነው? በበር የማይገባ ማን ነው? አቤት። አሁን እንግዲህ ልንገራችሁ ምን ይላሉ? አሁን በዚህ ዘመን የመጡ መናፍቃን መጽሐፍ ቅዱስ ምን ይላል ይላል። ማን አስተማረ? መንፈስ ቅዱስ ገልጦልኝ። ግን አይጾምም፣ አይጸልይም፣ አይሰግድም፣ ለቅዱሳንን አያከብርም፣ መታዘዝ አይፈልግም። እንግዲያስ መንፈስ ቅዱስ አድሮብኝ ሲል የምንመልስለትን ስሙ። በበር የማይገባ ሌባ ነው ማለት ምን ማለት ነው? ሕግ ባልጠበቀ ሕዋሳቱን ባልሰበሰበ የሚያድር ሰይጣን ነው እንጂ ማን አይደለም፣ መንፈስ ቅዱስ አይደለም። ሕግ ባልጠበቀ እግዚአብሔር አያድርም። ሕግ በበር የማይገባ ሌባ ነው ማለት ሕግ ባልጠበቀ የሚያድር ሰይጣን ነው። ሕግ ባልጠበቀ የሚያድር ሰይጣን ነው። በበር የማይገባ ሌባ ነው። እየሰረቀ እየቀጠፈ እያመነዘረ መንፈስ ቅዱስ ተገልጦልኛል ካለ ኧረ ተው፣ እግዚአብሔር ሕዋሳቱን ላልሰበሰበ ሰው አያድርም። በዚህ የሚያድር ሌባው የአምላክነት ሌባ፣ ፈታዊ አምላክነት፣ የጌትነት ወንበዴ፣ አምላክነትን እሰርቃለሁ ብሎ የሞከረ ሌባው ሰይጣን ያደረበት እንደሆነ በዚህ ይታወቃል። የእግዚአብሔር ቤተሰቦች ማንም መንፈስ ቅዱስ ገልጦልኝ እያለ በየቴሌቪዥኑ በመጣ ቁጥር አትወሰዱ። በበር የማይገባ ሌባ ነው። በተቀደሰ ሕዋሳት እንጂ ባልተቀደሰ ሕዋሳት አፍቀርከ ጽድቀ ወአመፃ ጸላእከ ይላል ቅዱስ ዳዊት። አቤቱ ጽድቅን ወደድክ አመፃን ጠላ። እንግዲያስ እግዚአብሔር ጽድቅን የሚወድ እንጂ አመፃን የሚጠላ ነውና ወይም ጽድቅን የሚወድ እንጂ አመፃን የሚወድ አይደለምና አመፅን በሚያደርጉ እግዚአብሔር የለምና በቅዱሳን በእናቱ በቤተ ክርስቲያን አምፀህ የእግዚአብሔር ልጅ ልትሆን አትችልም ብለን መመዘን ይገባል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በበር መግባት ምንድን ነው? በበር መግባት የተባለ በቅዱሳት መጻሕፍት መግባት። አዎ። ስለዚህ ሊቃውንት ምን ይላሉ? ወዳጄ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ይልቁንም እሱ አብዝቶ የሚወዳችሁ ምዕመናን እናንተ መጽሐፍ ቅዱስን ወይም መጻሕፍትን ሰምታችሁ የምታደርጉ ሁኑ። አኮ በአጽምዖቱ ዘትጸድቁ ስትሰሩ አላ በገቢሮቱ መስራታችሁ እንጂ መስማታችሁ ብቻውን አያድናችሁምና። ስለዚህ ተመልከቱ፣ በበር የማይገባ ማለት በቅዱሳት መጻሕፍት መንገድ ሕይወቱን የማይመራ ሰው እሱ የክርስትና ሌባ ነው። በመስኮት የሚገባ ማለት ማለት ነው። መስኮት ማለት ከበር ሌላ ነው። መጻሕፍት አበው ባልተረጎሙበት መንገድ መጻሕፍትን የሚያጣምም ጉባኤ ቤት ስለሆነ ስለ ትርጓሜ መስማታችን ጥሩ ነው። ነቃ ሕይወት። በእውነቱ አንድ ነገር ልንገራችሁ። አንድ የጉባኤ መምህር ከሚሞት አንድ ቤተክርስቲያን ከሚቃጠል የቱ ይሻላል? አጉል ነው። ቤተክርስቲያን ትቃጠል መቼም አንልም ነው። ሰውየው ይሙትስ ሁሉም አይሆን ነው የለም። አንዱን ምረጡ። አንዱን ነው ሁሉም አይሆን የለም። አንዱን ያልኩኝ ነው። አንድ ቤተክርስቲያን ቢቃጠል ይሻላል አይሻልም? ለምን? ስር ካለ ቅርንጫፍ አይጣጣም። ስር ካለ ቅርንጫፍ አይጣጣም። መምህር ካለ ተማሪ አለ። ጉባኤ ካለ ቤተክርስቲያን አለ። ክርስቶስ እኮ መጥቶ ህንፃ ነው የሰራው ወይስ የሰው ህንፃ ነው የሰራው? 12 ህንፃዎችን ደህና ደህና ህንፃዎችን ኃያላን ነፋስ የማይወዘውዛቸው ጎርፍ የማይነቀንቃቸው ተመልከቱ፣ ፀሐይ የማያጠወልጋቸው አፈር የማይበላቸው ኃያላን ኃያላን የሆኑ 12 ቤቶችን ሰራ ሐዋርያት። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት አንዲት ቤተክርስቲያን እናምናለን። ስለዚህ ተመልከቱ፣ መምህር ካለ ቤተክርስቲያን ትመሰረታለች። ጉባኤ ካለ ቤተክርስቲያን አለች። ጉባኤ ከሌለ ቤተክርስቲያን የለም። መምህር ካለ ክርስቲያን አለ። መምህር ከሌለ ክርስቲያን የለም። አንዲት የስንዴ ቅንጣት ከጭቃ ውስጥ ወድቃ 30፣ 60፣ 100 ፍሬ እንደምታፈራ አንድ ክርስቶስ ተሰቅሎ ሰው 12ቱን ሐዋርያት አፍርቶ እኛ እንድናፈራ እንዳደረገ አንድ መምህር ክርስቲያንን ያበቅላል። ስለዚህ የእግዚአብሔር ቤተሰቦች ምን ማለት ነው? ካልዕ ገጽ በመስኮት የሚገባ የተባለ ይላል ቅዱስ ቄርሎስ። በመስኮት የሚገባ የተባለ መምህራን ከተረጎሙት ወጥቶ የራሱን ትርጓሜ የሚተረጉም ነው። ስለዚህ አንድ ሰው በሕይወታችሁ ዘመን ሁሉ ስታገኙ፣ ትራንስፖርት ውስጥ ታገኛላችሁ፣ መንገድ ላይ ይገጥማችኋል። ይኸው መጽሐፍ ቅዱስ እንደዚህ እንደዚህ ይላል ሲላችሁ ማን መምህር ነው ያስተማረ ብላችሁ መመለስ ይገባል። ጴጥሮስ ነው? ጳውሎስ ነው? ከሱ ቀጥሎስ ዲዮስቆሮስ ማን ነው? አግናጢዮስ ነው?
ፖሊካርፐስ ነው? አብሮኮሮስ ነው? ሄሬኔዎስ ነው? አርካዎስ ነው? አጢፎስ ነው? ማን ያስተማረ አንተ? ቅዱስ እኮ ሄሬኔዎስ እኮ እንዲህ አላቸው። በሁለተኛው ክፍለ ዘመን መናፍቃኑ መጡና እንዲህ አሉ። አንድ ማት መጽሐፍ አመጡና ይሄም ወንጌል ነው፣ ይሄም ወንጌል ነው፣ ይሄም ወንጌል ነው አሉ። ወንጌል ስንት ናት የተጻፈች? ግን ስንቱ ነው? አራት። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ። የበርናባስ ወንጌል፣ የጴጥሮስ ወንጌል እያሉ አንድ ማት ወንጌል አመጡ። መናፍቃን ያውቀው እኮ ነው። ኋላ ያንን አምጥተን እንጠርዛለን አሉ። ተንታታ መመኑ። ቅዱስ ሄሬኔዎስ እንዲህ አላቸው፣ መጽሐፉን እንድንቀበለው አንድ ነገር ያስፈልገናል። ምንድን? ይገርማችኋል። ዮሐንስ ወንጌላዊ ፖሊካርፐስን አስተማረ፣ አግናጢዮስን አስተማረ። ፖሊካርፐስ ደግሞ እኔን አስተማረ። ስለዚህ እኔ አለ ክርስቶስ ዮሐንስን አስተማረ፣ ዮሐንስ ፖሊካርፐስን፣ ፖሊካርፐስ እኔን አስተማረ። ስለዚህ እኔ የወንጌላዊው የሐዋርያው የነባቤ መለኮት የአቡቀለምሲስ የዮሐንስ የልጅ ልጅ ነኝ፣ እናንተ የማን ልጅ ናችሁ አላቸው። ጭጭ አሉ ማለት አራቱን ወንጌል አጽንቶ ቀረበ አለ። ስለዚህ የማን ልጅ ናችሁ? ስለዚህ እኛ ሐዋርያት ተመልከቱ፣ እነ አግናጢዮስን፣ አግናጢዮስ እነ ፖሊካርፐስ ሄሬኔዎስን፣ እነ ሄሬኔዎስ ከዚያ በኋላ እነ ቅዱስ እለእስክንድሮስ፣ ከዚያ ቀጥሎ እነ ቅዱስ አትናቴዎስ፣ ከዚያ ቀጥሎ እነ አቡነ ሰላማ ወደ ኢትዮጵያ ስንመጣ፣ ከዚያ ቀጥሎ እነ ቅዱስ ያሬድ ተስዓቱ ቅዱሳን፣ እነ ቅዱስ ላሊበላ፣ እነ አባ ጊዮርጊስ፣ ከነዚህ ሁሉ እነ አቡነ ተክለ ሃይማኖት። ከዚህ በኋላ እንግዲህ ወደዚህ ደግሞ እንመጣለን ማለት ነው። እነ የኔታ ሊቀ ሊቃውንት መንክር አሉ፣ እነ የኔታ ሊቀ ሊቃውንት ዕዝራ፣ እነ ክቡር ጌታው ዶክተር አየለ አሉ። እነዚህ ሁሉ አሉ። የማን ልጅ ነህ አንተ? እኔማ የሐዋርያት የልጅ ልጅ ነኝ። እስኪ በሉላችሁ ከምንጩ የጠጣሁ ነኝ እንጂ ጠውልጌ የምኖር አይደለሁም። ከምንጩ የተቀዳልኝ እኔ ነኝ። ወንጌል የተሰበከልኝ ማሕሌት ከሰማይ የወረደልኝ እኔ ነኝ ብሎ ማስተማር ይገባል። በምንኩስና መዓዛ የምኖር አባቶቼ አክሊለ ሾኩን በቆባቸው የነገሩኝ፣ ከለሜዳውን በቀሚሳቸው የነገሩኝ፣ ህለተ ወርቁን በመቋሚያቸው የነገሩኝ፣ መስቀሉን ይዘው መስቀል መሸከሙን የነገሩኝ፣ በመሶበ ወርቅ እናቱን የሰበኩኝ፣ በቤተልሔም ቤተልሔሙን የሰበኩኝ፣ በመቅደሱ ቀራንዮን የሰበኩኝ፣ በልብሰ ተክህኖ ትስብእቱን የሰበኩኝ፣ በአካለ ቀሳውስት ትስብእቱን መለኮቱን አንድ አድርገው የሰበኩኝ፣ በቤተ ክርስቲያን መሰረት በበሮቿ ለቤተ ክርስቲያን ሥላሴ አናቅጽሃ አንትሙ፣ የቤተ ክርስቲያን በሮቿ ሶስት በር አላት፣ አብ ወልድ መንፈስ ቅዱስ። በበሮቿ አንድነቱን ሶስትነቱን ያስተማርን እኔማ የሐዋርያት ልጅ ነኝ ብሎ መመስከር ይገባል። እንደዚህ ሲሆን ምን ይገባል? ቅዱስ ጳውሎስ እንዲህ አለ፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ርቱዕ ተታገሱኒ፣ መምህሮቻችን ይምጡ በሉ ይላል። እስቲ በሉላችሁ መምህሮቻችን ቆዩን እንጂ እናንተ የቆሮንቶስ ሰዎች ቆዩ እንጂ ቆዩ እኛ እስከምንመጣላችሁ ድረስ። ስለዚህ ተመልከቱ፣ እገሌም እንዲህ ይላል፣ ያን መምህር ነኝ። ዛሬ በየቴሌቪዥኑ በየኢንተርኔቱ አንዱ ዓለም ልታልፍ ነው ዮሐንስ ወንጌል ምዕራፍ 21 ብሏል ይላል። አንዱ ቴዎድሮስ የሚባል ሊነግስ ነው ይላል። አንዱ እንዲህ ሊሆን ነው ሲባል ርቱዕ ታገሱ ነው። መምህራችን ይምጡ ልትሉ ይገባል። እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ያሬድ ምን ብለዋል? እነሱ ይምጡ ቆይ ብላችሁ ረጋ ማለት ይገባል። ማንም የሚያናውጻችሁ ቀላል ልብ አይኖራችሁ፣ ደልደል ያላችሁ ሁኑ። ክርስቲያን ማለት ባለሙሉ ሰላም ነው። ህድአት ያስፈልገዋል፣ እጉስነት ያስፈልገዋል፣ መረጋጋት፣ ጭምትነት ያስፈልጋል። ወደ ነፈሰበት አትንፈሱ። አንድ ጨዋታ አለ። ሸምበቆ አቋሙ ምንድን ነው ቢባል ነፋስን ጠይቁት አለ ነው የሚባለው። ወደ ምስራቅ ሲነፍስ ወዴት ይነፍሳል? ወደ ምዕራብ ሲነፍስ። ስለዚህ ደልደል ያለ ልቡና እግዚአብሔር ይስጠን። በበር የማይገባ ምንድን ነው? አቤት ሕግ ምንድን ነው? በር በሉ። ሕግ አያስፈልግም የሚል ምንድን ነው? ሌባ በሉ እንጂ። እግዚአብሔር ወደዚህ ዓለም መጣ። የመጣው በድንግል ማርያም በር ማኅፀን ነው የተገለጠልን። እሷን አልቀበልም የሚል ምንድን ነው? በሉ እንጂ። እውነታችን ለማምላክን ቤተ ክርስቲያንን የመሰረታት ክርስቶስ ነው። ቤተ ክርስቲያን አታስፈልግም ውጭ ልበል እንደ ጎየ ሜዳ የሚል ምንድን ነው? እንዲህ ያለ ነው። ስርዓት አያስፈልግም የሚል በስርዓት የመሰረታት ቤተክርስቲያን ስርዓት የሚያፈር ክርስቶስ ክህነት የሰጠ ክህነት በር ነው ይላል። በእውነት ክህነት በር ነው ለሐዋርያት ነው የሰጠ። 5000 ሰው ወይም የአምስት ገበያ ሕዝብ ቢከተለው ክህነት የሰጠ ግን ለ12ቱ ነው። ለ12ቱ ብቻ ነው። ዮሐንስ ወንጌል ምዕራፍ 20 ብላችሁ ስታነቡ ይህ ብሎ ንስሐ አባት አያስፈልገኝም ሁላችንም ካህን ነን የሚል በዚህ በር የማይገባ ሌባ ሌባ ብሎ ጌታችን ኢየሱስ ክርስቶስ የመንግሥተ ሰማያት መክፈቻ ቁልፍ የሰጠው ለቅዱስ ጴጥሮስ ነው። ማቴዎስ ምዕራፍ 16 19 ተመልከቱ። የመንግሥተ ሰማያት መክፈቻ ቁልፍ የሰጠው ማን ነው? ለቅዱስ ጴጥሮስ ነው። ቁልፉን የያዘው ጴጥሮስ ተቀምጦ ዙሪያውን የሚዞር ካለ ምንድን ነው? ሊሰርቅ አስቧል መሰል። ወሰራቂሰ ኢይመጽእ ዘእንበለ ይቅትል ይስረቅ ወይቅትል።
ወአይሁድ ሌባ የሚመጣ ሊሰርቅ ነው አለ። ሌባ የሚመጣ ሊሰርቅ ነው። ሕግ ሊያጓድል የሚመጣ ሊነቅፍ የሚመጣ እሱ ሌባ ነው። የሚያጠራጥረን ካለ እሱ ሌባ ነው። ለክርስቶስ የተቆረቆረ አይምሰላችሁ። አሁን በሞት አንድ ለንገረችው አንድ ሰው መጥቶ እገሌ ገብረ ማርያም፣ አስካለ ማርያም የእናንተ ራሳችሁን እወዳችኋለሁ እጅግ ግን በጣም የሚያስጠላኝ ብላችሁ ትወዳላችሁ? ትወዳላችሁ ወይ? ዓይናችሁ በጣም ነው ደስ የሚለኝ፣ እንዲያው ግን ግራ እጃችሁን ግን ባላየው ይላችሁ ትወዳላችሁ? አትወዱ ማለት ሁሉም ጥሩ ነው ሲሏችሁ ነው የምትወዱ። ጥሩ ነው። እንግዲያማ የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? አካሉ ቤተ ክርስቲያን ናት። አካሉ ማን ነው? ኤፌሶን ምዕራፍ 1 ቁጥር 23 ላይ ሕዋሳቱ ቅዱሳን ናቸው። ሕዋሳቱ እነማን ናቸው? የክርስቶስ ዓይኖቹ ማን ናቸው? ጳጳሳት፣ ካህናት። እጆቹ ዲያቆናት፣ ቀሳውስት እነዚህ ናቸው። ይህች እንኳን ይሄ ከእጃችን ያለው ጉያ ይሄ ራሱ የቆሞስ ምሳሌ ነው። የቆሞስ ምሳሌ ነው። አፍንጫም አለ እሱማ። አፍንጫ ደግሞ ሳይማር የሚያስተምር ሰው ነው። አፍንጫ የራሱ ሽቱ የለውም፣ የሌላውን ነው የሚያመጣ። ሳይማር የሚያስተምርም አለ ቤተክርስቲያን። እንዲህ ያሉ ሞልቷል። ብዙ አይነት ነው። ዙሮ ዙሮ ግን የክርስቶስን ቅዱሳት ሕዋሳት የሆኑትን ቅዱሳንን የማይወድ ይሄ ሌባ ነው። ከእንዲህ ያለ ሌብነት እግዚአብሔር ይሰውረን። ስለዚህ መጻሕፍትን ስታነቡ አንደኛ ስሙ፣ ሁለተኛ ደጋግማችሁ አጥኑ፣ ሶስተኛ የሰማችሁትን ስሩት። እንደዚያ ካላደረጋችሁ ሌባ ናችሁ። በዚህ ዘመን ሰው ሁለት ችግር አለበት። በአጭር መክበርና በአጭር መጽደቅ ይፈልጋል አይደለም? አጭር መክበር ስለሚፈልግ መስራት አይፈልግም። ዝም ብሎ ሎተሪ ሊደርሰው ነው የሚፈልግ። ተጎልቶ ዝም ብሎ በ5 ብር ብዙ ሚሊዮን ደርሶት ሀብታም መሆን ይፈልጋል። ሰነፍ አትሁኑ። አምላካችን ትጉህ ነው። ሁልጊዜ ነው የሚሰራ። የትጉህ ልጅ ትጉህ ነው። የአውሬ ልጅ አውሬ ነው። የአይጥ ልጅ አይጥ ነው። የድመት ልጅ ድመት ነው። የትጉህ ልጅ ትጉህ ነው። የብርሃን ልጅ ብሩህ ነው። እኛ የሥላሴ ልጅ እግዚአብሔር እስከ ዛሬ ይሰራል። እኛም እንስራ፣ እንቅልፋችን እንቀንስ። ተግታችሁ ስሩ። እግዚአብሔር ስንፍና አልሰጠንም። መስራት ይገባል። በአጭር መክበር አትፈልጉ፣ ወደ ስርቆት ያደርሳችኋል። መስረቅ ደግሞ ይዙኛል ስትሉ ወደ መግደል ያደርሳችኋል። ስለዚህ እንደዚያ እንዳትሆኑ ምን ማለት ነው? መትጋት ያስፈልጋል። በአጭር መክበር አትፈልጉ፣ በአጭር መጽደቅም አትፈልጉ። አንዳንድ ሰው አለ አይደለም 50 100 ሺህ ብር ሰርቆ 10 ሺህ ብሩን ለመድኃኒዓለም የሚያመጣ ማለት ነው። እንዲህ ያለ ቀልድ የለም። እግዚአብሔር አይፈልግም እንዲህ ያለ ነገር። ስለዚህ ተመልከቱ፣ ይሄ በመስኮት የመጣ ነው። ምንድን ነው እሱ ራሱ ሌባ ነው። ምጽዋት የሚመጣ ላባችሁ ከተንጠፈጠፈበት፣ ወዛችሁ ከነጠፈበት፣ ከደከማችሁበት፣ ከወጣችሁበት፣ ከወረዳችሁበት ነው። ከዚህ ነው የሚመጣ። ስለዚህ አውጣጣችሁ አትኑሩ። አንዳንዱ ሰው አለ አይደል እድሜውን ጭርስ አድርጎ ግሸን እጀ እንግዲህ ተነቃንቄ ልምጣ የሚል እንዲህ ያለ ብልሃት የለም። በብልሃት መጽደቅ የለም። ዛሬ ንስሐ ግቡ። ሰምታችሁኛል አይደለም? በመስኮት አቋርጣችሁ ልትጸድቁ በዚያች ዘወር ብላችሁ ቶሎ ብላችሁ ሰርቀን ሰርቀን እናዘዘዋለን ይላል። አንዳንዱ ሰው 40 ቀን እንግዲህ የሚፈልግ ሰው መስማት የሚፈልገው የቅዱሳን ታሪክ ልንገራችሁ። ገድሌን የሰማ እንደ 40 ቀን ሕፃን አደርገዋለሁ፣ እድሜ ዘመኑ የሰራለትን ኃጢአት እደመስስለታለሁ ሲባል ጊዜ እንደምንም ብሎ ተሳፍሮ እዚያች ሄድና አንድ ጥላና 10 ሺህ ብር አግኝቶ በቃ ተለቃልቄያለሁ ብሎ ሊመጣ ሲጨርስ የለም። እየሰማችሁ ነው። በበር የማይገባ ምንድን ነው? በበር የማይገባ ምንድን ነው? ክህነት ምንድን ነው? በር በሉ እንጂ። ንስሐ አባት ምንድን ነው? በበር የማይገባ ምንድን ነው? ስለዚህ የሚለው እናንተ ውሰዱ። እዚያ በላይ ካልኳችሁ ስድብ ይሆናል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ በበር የሚገባ አንድም በበር የሚገባ የተባለ ምንድን ነው? ንስሐ አባት ባዘዘው ቅዱሳት መጻሕፍት በመሩት ታዝዞ የሚኖር ክርስቲያን ነው። እሱ ወአጻብዒኒ ያርህዎ መንፈስ ቅዱስ ምስጢር ይገልጥለታል። ከካህናት ስር የሚውል ለንስሐ አባቱ የሚናዘዝ ስጋውን ደሙን የሚቀበል ስርዓተ ቤተክርስቲያን ባለችው የሚኖር የበሩ ጠባቂ መንፈስ ቅዱስ ይገልጥለታል። ተመልከቱ፣ መንፈስ ቅዱስ ሁሉን ይገልጥላችኋል ብሎ ባለቤቱ ኢየሱስ ክርስቶስ እንደተናገረ አይዟችሁ፣ ከዕለቱ ታሪክ ልንደርስ ነው። ከዚያ በኋላ ተመልከቱ፣ አንድም በሩ ኢየሱስ ክርስቶስ ራሱ ነው። የበሩ በሩ የበሩ ባለቤት ራሱ ነው። በሩ እሱ ነው። በር የተባለ የኛ አእምሮ ነው። እረኛው ክርስቶስ ይሆናል። በሩ ክርስቶስ ሲሆን እኛ የምንገባ እንሆናለን። እሱ እረኛችንም ይሆናል። ከዚያ ተመልከቱ፣ በጎቹን ምን ያላቸዋል? ድምፁን ይሰማሉ፣ ያውቁታል። የሰይጣንና የመንፈስ ቅዱስም አንድ ክርስቲያን ክርስቲያን ተብሎ የሚጠራው ክደትና ሃይማኖትን ለይቶ በማወቁ ነው። ክደትና ሃይማኖት ለይቶ የማያውቅ እናንተ ማንን እንመን፣ አንዱ እንዲህ ይለናል፣ አንዱ እንዲህ ይለናል ብሎ የማያዋዥቅ ክርስቲያን ትክክለኛ የአባቶችን ድምፅ ከአባቶች ሰምቶ የሚያውቅ ክርስቲያን እሱ በግ ነው ማለት ነው። በጎችን በየስማቸው ይጠራቸዋል። በየስማቸው የሚጠራቸው ኢየሱስ ክርስቶስ ነው። ምን አድርጎ ቅዱስ ጴጥሮስ ማታ ካደ። ሐሙስ ማታ ዓርብ ልንደርስ ነው። እችን አይተን ጨርሰናል። ሐሙስ ማታ ቅዱስ ጴጥሮስ አብሬ እሄዳለሁ፣ እኔ ለሞትም ቢሆን አብሬ ነው የምሄዳለሁ። አይ ተው እባክህ አይሆንም ቢለው፣ አይ እኔ አንድ አንተ ሌላው ሊክድህ ይችላል፣ እኔ ግን አልክድህም አለ። እከተላለሁ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። የዛን ጊዜ ማታ ቅዱስ ጴጥሮስ ካደ። አላውቀውም። እሳት ሲነድ ካደ። መከራ ሲመጣ ዘንድሮ እኮ የስንት ሰው ትጥቅ ሲላላ ታይቷል። አልታየም። እግዚአብሔር ገጀራ ያምጣ እንጂ ከመጣ ማን ቆሞ እንደሚገኝ መድኃኒዓለም ያውቀዋል። ስለዚህ ተመልከቱ፣ ቅዱስ ቄርሎስ ምን አለ? እፎ አንቀልቀለ መሰረተ ሃይማኖት። ቅዱስ ጴጥሮስን አለት ነው ብሎት ነበር ጌታ። አለቱን ምን አናወፀው ይላል። አለትን ነፋስ ያናውፀዋል፣ ፀሐይ ያናውፀዋል። አለቱ ጴጥሮስ በምን ተናወጠ? በትዕቢት። አንተ እንዳልክድህ እርዳኝ ቢል ኑሮ አይክድም ነበረ። በራሱ በመመካቱ ወደቀ። ስለዚህ እኔ እችላለሁ፣ ነገ አስቀድሳለሁ፣ ነገ ጸልያለሁ፣ ከዚህ በኋላ አልሰርቅም አትበል። እንዳልሰርቅ እግዚአብሔር ይርዳኝ፣ እንዳልዘሙት እግዚአብሔር ይርዳኝ፣ እንድጸልይ እግዚአብሔር ይርዳኝ፣ እንዳስቀድስ እግዚአብሔር ይርዳኝ ነው የሚባለው እንጂ አደርጋለሁ ተብሎ በራስ ስልጣን አይወሰንም። ሰይጣን እንዳይፈትናችሁ የቆመ ቢመስለው እንዳይወድቅ ይጠንቀቅ። ከዚያ በኋላ ቅዱስ ጴጥሮስ ካደ። በሌላ ቀን ጌታችን መጣና ምን አለ? የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን? ተመልከቱ፣ ከሃዲ ሆይ ትወደኛለህ ብሎ ጴጥሮስ የሚለውን ስሙን ከሃዲ በሚል ሳይለውጥበት ስም የማይለውጥ እግዚአብሔር ብቻ ነው። ስማችን የማይለውጥብን እግዚአብሔር የተመሰገነ ይሁን። ስንሰርቅም ገብረ ማርያም፣ ስንመጸውትም ገብረ ማርያም፣ በሌብነት ዘመናችንም አስካለ ማርያም፣ በንጽህና ዘመናችንም ወለተ ማርያም እያለ የሚጠራን እሱ ነው። በየስማችን የሚጠራ አስቀየማችሁ ብሎ ከልጅነት ስማችን የማያናውፀን ባለቤቱ ነው። በዚህ ድንገት ሰው እኮ ሲጣላ ምንድን ነው የሚለው? አይሁድ ክርስቶስን ጠልተው ምን እንዳሉ ታውቃላችሁ? አይቴ ሖረ ዝኩ፣ ያ ወዴት ሄደ? ቴዎካይቱስ እኮ ነው። ምንድን ነው ያሉት? ያ በሉ እንጂ ክርስቶስ ብለው እንዳይጠሩት፣ ኢየሱስ ብለው እንዳይጠሩት ስሙን ትዕቢት አንቋቸው ያ ወዴት ሄደ? የሚገርማችሁ ግን ተመልከቱ፣ እነሱ ያ እያሉ እየጠሩት በጠሉት ሰው አምሳል ጠላትን በሚጠሩበት ያ እያሉ፣ እሱ ግን ምን ይላል? ተመልከቱ። አባቴ ሆይ የማያደርጉትን አያውቁምና ይቅር በላቸው። በበግነት ልማድ ይጠራቸው ነበር። እየሰረቅ ነው፣ እየቀጠፍ ነው፣ እያመነዘርን፣ እየተለያየን፣ እየተሳደብን፣ እየሰረቅን፣ የምን እያደረግን በየስማችን በየስማችን። እኔም በስሜ ቁሜ አሁን አባ ተብዬ ቁሜያለሁ። ግን ሌባ ልሆን እችላለሁ። በካባ ውስጥ ያለን ኃጢአት፣ በካባ ውስጥ ያለን ኃጢአት፣ በኮት ውስጥ ያለን ጽድቅ እግዚአብሔር ያውቀዋል ነው የሚባለው አይደል? እንደዚያ ስላችሁ እናንተም ጻድቅ ጻድቅ የሆናችሁ እንዳይመስላችሁ። ስለዚህ ተመልከቱ፣ በየስማቸው ይጠራቸዋል። አሁን ከህዝቡ ላይ መካከል ኃጢአታችን ከየግንባራችን ላይ አውጥቶ ልጥፍ ልጥፍ ቢያደርገው ማን ይቆማል? ይቆማል? በየስማቸው ይጠራቸዋል። ደህና ደህና መስለን እዚህ ገብረ ማርያም እባላለሁ፣ ገብረ ኪዳን እባላለሁ፣ ገብረ ሚካኤል እባላለሁ፣ ገብረ ሥላሴ እባላለሁ እያልን ደህና መስለን ደህና መስለን በየስማችን ተጠርተን ያቆመን ሕያው እግዚአብሔር የተመሰገነ ይሁን። ግን በስማችን ለመጨረስ ያብቃን። ምን አለው ያን የቤተክርስቲያኑን አለቃ? አእመርኩከ ከመ ስምከ ሕያው ወምውት አንተ፣ ስምህ ሕያው ነው፣ አንተ ግን የሞትክ ነህ። ስምህ ሕያው ነው፣ አንተ ግን የሞትክ ነህ እንደተባለ ሕያው ስም ይዘን የሞተ ስራ ከመስራት ይጠብቀን። በየስማቸው ይጠራቸዋል። ሰይጣን ስማችን ያጠፋል። ቤተክርስቲያን ምን ትላለች? ክርስቶስ በየስማችን ይጠራናል። አሁን እያያችሁ ነው። ቤተክርስቲያኒቱ እየጠፋች ነው። ዘረኛ ናት ትባላለች፣ ጨቋኝ ናት ትባላለች፣ በዘመን በድላለች ትባላለች፣ መሬት ቀምታ አግበስብሳለች ትባላለች፣ ትወቀሳለች። ግን በትክክለኛ ስሟ መድኃኒዓለም ይጠራታል። ሰዎቹ ሌላ ስም ያወጡላታል ለቤተ ክርስቲያን። በርቱዕ ስሟ ምን ብላለች ቤተ ክርስቲያን? ምን ትላለች? ጸላም አነ ወሰናይት፣ ጥቁር ነኝ ነገር ግን ውብ ነኝ ትላለች። መኃልየ ዘሰሎሞን ምዕራፍ 1 ላይ ሊቃውንቱ ሲተረጉሙት ምን ይላሉ? ጥቁር ነኝ ያለች ተመልከቱ። አሕዛብ ሲመለከቱኝ ጥቁር ነኝ፣ እንደ ክርስቶስ ግን መልካም ነኝ። እንደ ክርስቶስ ግን መልካም ነኝ። ሌሎቹ ቤተክርስቲያኒቱ የተሳሳተች ቤተክርስቲያን፣ እንደዚህ ያለች ጥንቆላ ያለባት ቤተክርስቲያን፣ እንዲህ ያለባት እንዲህ ያለባት ይሉታል። አዎ እንደናንተ የከፋው ነኝ፣ የጠቆርኩ ነኝ፣ የጨለምኩ ነኝ ለእናንተ። አዎ ለክርስቶስ ግን ተመልከቱ፣ ማሩን አምሮ ወተቱን አጥቁሮ መናገር ለሰይጣንና ለአበጋዞቹ ልማዳቸው ነው። እንደ ቤተ ክርስቲያን ግን ውብ ነኝ። አዎ በክርስቶስ ደም የተመሰረተች 12 ዕንቁዎች የሚያበሩባት ይቺ ቤተ ክርስቲያን በእውነቱ የክርስቶስ ሙሽራ ናት። ይሄን ያለችው እንደ መናፍቃን ጨለማ ነኝ ስሜን እንደሚያጠፉኝ፣ እንደ ክርስቶስ ግን ብርሃን ነኝ። እንደ ቅዱስ ዮሐንስ አፈወርቅ ምን አለ? ደመና ሲበዛ ሰማይ የሌለ ይመስላል ይላል። ደመና ሲበዛ ምን የሌለ ይመስላል? ውሸት ሲበዛ እውነት የሌለ ይመስላል። ውሸት ሲበዛ እግዚአብሔር የሌለ አይመስልም። ግን ደመና መገፈፉ ሰማይ መገለጡ አይቀርም። ጣዖትን መዋረዱ፣ ውሸትን መገፈፉ፣ አሕዛብን መድከማቸው፣ ክርስትናን መገለጡ ግን አይቀርም። ይህንን በሃይማኖት ጉልበት ነው የምንናገር፣ በግላችን ጉልበት አይደለም። በክርስቶስ ኃይል ሆነን እንናገራለን። ፀሐይን ተመልከቱ። ፀሐይን ተዋግቶ እሳትን ተዋግቶ የሚያሸንፍ ገለባ ከወዴት ይገኛል? እሳት መራዊ ኢየሱስ ክርስቶስን ተዋግቶ የሚገኝ እንጂ ሰይጣን ሞት የሚወጋው ሕይወት ታውቃላችሁ? ሞት የሚያጠቃው ሕይወት የለም፣ ሞትን የሚያሸንፍ ሕይወት እንጂ። ክርስቶስ ሕይወት ነው። የሕይወት ቤተ ክርስቲያን ሞት አይነግስባትም። የሕይወት ቤተ ክርስቲያን በየስማቸው ይጠራቸዋል። ወይ በየስማቸው አንደኛው ትርጉም ማለት ነው። በጎቹ በየስማቸው ይጠራቸዋል ማለት ሰውን ከነሙሉ ማዕረጉ የሚጠራ ክርስቶስ ነው። በሉ ሰውን በሉ እስቲ ከነሙሉ ማዕረጉ የሚጠራ ማን ነው? እናንተ ሳትጠሩ እንጠራለን። ከምን አውቃችሁት ክብሩ ይኸውላችሁ። እኛ ለምንድን ነው ሰውን በሙሉ ማዕረጉ የምንጠራ ማንባለው? ክብሩን ጨርሰን ማወቅ ስለማንችል። አሁን አንድ ሰው እዚህ ላይ አስፋልቱ ላይ ቁጭ ብሎ ሲሰክር ታዩታላችሁ። ሌሊት ግን ቁሞ ሲጸልይ ያድር፣ ከባህር ውስጥ ገብቶ ሲጸልይ ያድር ታውቃላችሁ። ስለዚህ ሙሉ ክብሩን አንተ ባለ 30 ነህ፣ አንተ ባለ 60 ነህ፣ አንተ ባለ 100 ነህ ብሎ ከነ ሙሉ ክብራቸው የሚያወጣላቸው ማን ነው? እግዚአብሔር ነው። ለቅዱሳን ክብር መጣኝ ያደረገ አንተ ማን ነው ብላችሁ ለመናፍቃን ንገሯቸው። በየስማቸው የሚጠራቸው እሱ ነው። ባለመቶ እገሌ፣ ባለመቶ ተክለ ሃይማኖት፣ ባለመቶ መባጽዮን፣ ባለመቶ መርቆሬዎስ ጊዮርጊስ፣ ባለ 60 ገሌ እያለ የሚጠራ እሱ ነው። አንተን ክብር መጣኝ ያደረገ ማን ነው? ዘይመልቆሙ ለከዋክብት በምድሮሙ፣ ከዋክብትን የሚቆጥራቸው እሱ ነው ማለት ቅዱሳንን ቆጥሮ የሚያውቃቸው እሱ ነው። ግማሾቹ በዋሻ፣ ግማሾቹ በባሕር፣ ግማሾቹ አንበሳ ቆርጥሟቸው፣ ግማሾቹ ዛፉን ግንዱን ቆርቁረው ዋልድባ ማህበረ ሥላሴ እኮ አሉ እንደሚያደርጉ ዛሬ ነው። ይህንን ግንዱን ይሰነጥቁትን ይጠርቡታል፣ ይቆረቁሩትን ከግንዱ ውስጥ ገብተው እንግዲህ አልወጣም ጌታ ኢየሱስ ክርስቶስ እስካገኝ ድረስ ብሎ እዚያው ቁጭ ይላሉ። በቁመታቸው ቆርቁሮ ይቆማሉ። ከዚያ በኋላ ግንዱ ይገጥማል፣ ግንዱ ይገጥማል፣ እዚያ ውስጥ ያርፋሉ። የሚገኙት እንጨቱ ለተልእኮ ተፈልጎ ለቤተክርስቲያን መስሪያ ሲቆረጥ ሲፈልጥ እዚያ ውስጥ አጽማቸው ይገኛል። አዲያ እነዚህ ቅዱሳን የሚያውቃቸው ማለት እግዚአብሔር ነው። እነዚህ ሁሉ ቆጥሮ የሚያውቃቸው እግዚአብሔር ነው። ወይ ሰውም በባስማት ይሆኑ በሙሉ ክብራቸው አንተ ይሄን ያህል አክሊል፣ አንተ ይሄን የሚገባህ ነው የሚያውቃቸው ይሄ ነው። ቅዱሳንን የማበላለጥ ስልጣን እንኳንስ ለገሌ በዝቶበታል፣ ለማርያም በዝቶባታል፣ ታምረ ማርያም ይሄን አብዝቷል ብሎ ለመመጠን ክብራቸውን ማወቅ እንኳን አይቻልም። ክብራቸው ኮከብ ኮከብ የኢየሱስ ክብሩ ተብሏል። አቡነ ገብረ መንፈስ ቅዱስ 500 ዓመት 562 ዓመት ስለተጋደሉ፣ ቅዱስ ጊዮርጊስ 7 ዓመት ስለተጋደለ ጊዮርጊስ ያንሳል ገብረ መንፈስ ቅዱስ ይበልጣል ማለት አይቻልም። ሁሉንም ከነ ሁሉ ሙሉ ክብራቸው የሚያውቀው ባለቤቱ ነው። እኛንም የክብር ባለቤት እንድንሆን እግዚአብሔር ይርዳል።